ሃይማኖት ረቂቅ ሰብዕና ነው። ሃይማኖት ከክርስቶስ ጋር በተድላ ደስታ የመኖር ህይወት ነው። እየተወጉ እየተገረፉ እንኳን በደስታ መመላለስ ነው። ምክንያቱም የሚያበረታ የሚያጸና ክርስቶስ ከኛ ጋር ስላለ። ኑሮ ተወደደ ብለን አናለቅስም። አስባችሁታል? በእኛ እድሜ ውስጥ ድሮ የምንልበት ዘመን እኮ መጥቷል። ዳቦ በ50 ሳንቲም ገዝተን በስሙኒ ገዝተን የበላን ሰዎች እዚህ ውስጥ አለን። ተመልከቱ። ኧረ በ10 ሳንቲምም የተሸጠ ጊዜ ነበርን አለን። ዛሬ ደግሞ ዳቦ 10 12 ብር ገብቷል። ግን እኛ እየበላን ነው። መጋቢው ክርስቶስ ከሆነ ዓለም ዋጋ ብትቆልል እንኳን እሷ ሳትበላው ትሞታለች። እኛ በአንዱ ጠግበን እንውላለን። ምክንያቱም አምስት እንጀራና ሁለት ዓሣ ከአንድ እረኛ ተበድሮ 5000 አጥግቦ 12 ያተረፈው የእኛ ጉልላት መድኃኔዓለም ነው። በውስጥ የኃጢአተኝነት ስሜት ይሰማሽ እንጂ አንቺ ከወደቀችው ጓደኛሽ ጋር ራስሽን እያነጻጸርሽ እኔ የተሻልኩ ነኝ ካልሽ መቼም ቢሆን የእግዚአብሔርን መንግስት አትወርሽም። አንዱ መጥፋት ነው። ጫት እየቃሙ ሲጋራ እያጨሱ በሺሻ ቤት የሚመላለሱ ሰዎች ምናልባት ለኛ የደስታ ኑሮ የሚኖሩ ይመስለን ይሆናል። አይደለም። በቀን የመሸባቸው ሰዎች ናቸው። ዓለም ላይ በሱሰኝነት የሚኖሩ ሰዎች፣ በጭፈራ ቤት የሚያድሩ ሰዎች ቀን የጨለመባቸው ናቸው። የሚያይሽን እያየሽው ነው። ኤልሮኢ እያልሽ ነው። የእግዚአብሔር እጆች ሊዳስሱሽ ተዘርግተዋል። ትሞታለህ ከተባልክ እዚህ ቤት ውስጥ ብትሞት ተሻግረህ ክርስቶስን ታገኘዋለህ። ትኖራለህ ከተባልክ እዚህ ቤት ቅድስና እየሰራህ ትኖራለህ። እዚህ ቤት ስላልዳንክ ሃይማኖቱ ትክክል አይደለም አይባልም። ያልዳንከው ቶሎ መሄድ ስላለብህ ነው። በቃ ሌላ ነገር የለም። ለእግዚአብሔር የሚሳነው ነገር የለም። አለ እንዴ? የ6 ወር ጽንስ የሚያናግርበት ቤት ይሄ ቤት ነው። ርቆ እግዚአብሔርን ለማየት የፈለገው ሰው አምላኩ ቀርቦ ባረከው። አሁን ብዙ ጊዜ ርቃችኋል። ርቃችሁ የነበራችሁት ለእናንተ ክርስቶስ ያበራላችኋል። ቅረቡት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስመ መጽአ ወልደ እጓለ እመሕያው ወየሐስስ ወያድኅን ዘይሐስስ ወያድኅን ዘተሐጉለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። እስመ መጽአ ወልደ እግዚአብሔር ወልደ እጓለ እመሕያው ይኅሥሥ ወያድኅን ዘተሐጉለ። የሉቃስ ወንጌል ምዕራፍ 19 ቁጥር 10። ክቡር አባታችን መላከ ስብሐት መምህር ቀሲስ ኪነ ጥበብ ያለው የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አበው ካህናት፣ ሊቃውንተ ቤተክርስቲያን በየደረጃችሁ፣ መምህራነ ወንጌል ሰባኪያን፣ የሰንበት ትምህርት ቤት አባላት፣ ወንድም እህቶቻችን፣ የእድሜ ካባ ደርባችሁ የሽበት ዘውድ ደፍታችሁ እድሜ በሰጣችሁ ጸጋና ጥበብ ከኛ የተሻለ ብታውቁም እግዚአብሔር በልጆቻችን አንደበት ይናገራል ብላችሁ ጉባኤውንና የጉባኤውን ባለቤት ክርስቶስ መሆኑን አምናችሁ አክብራችሁ በእኛ የሚተላለፈውን መልእክት ስማት እዚህ ሕዝቡ መሀል ያላችሁ ታላላቅ አባቶቻችንና እናቶቻችን፣ በዘመናችሁ ለእግዚአብሔር ጊዜ የሰጣችሁ ጎበዞች እናቶችና አባቶች፣ የንጽህና ምሳሌ ሕፃናት፣ እንደዚሁም ወጣቶች እንደምን አመሻችሁ? እንደምን አመሻችሁ? በጣም ጮክ ብላችሁ በሉ። እንደምን አመሻችሁ? አንደበት ሰጥቶ ይመስገን እንድንለው የፈቀደልን የአባቶቻችን አምላክ የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ፍቅሩ የሚለውጥ እሱ ግን የማይለወጥ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንደ እግዚአብሔር ፈቃድ የምንነጋገርበት የትምህርት ርዕስ አሁን ያየነው የትምህርት ክፍል ነው። የሰው ልጅ በሉ እስቲ የጠፋውን ይፈልግና ያድን ዘንድ መጥቷልና። እስመ መጽአ በሉ እስቲ ወልደ እጓለ እመሕያው ይኅሥሥ ወያድኅን ዘተሐጉለ። ድገሙት። እስመ መጽአ በሉ ወልደ እጓለ እመሕያው ይኅሥሥ ወያድኅን ዘተሐጉለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ክብርና ምስጋና ለአምላካችን ይሁን። እሺ፣ አሁን ወደ ትምህርት ከመግባታችን በፊት ትንሽ አንድ ሁለት ሶስት መልእክት ማስተላለፍ ፈልጋለሁ። ሁለት ሳይበዛ። አንዱ መስዋዕት የሚሰዋው እንዴት ነው? ጮክ ብላችሁ መልሱልኝ። ተቁሞ ነው ቁጭ ተብሎ ነው? ቁጭ ተብሎ ነው የሚሰዋው? እስቲ ቁጭ ተብሎ ነው የምትሉ አጨብጭቡ። እስቲ ቁጭ ተብሎ ነው የሚሰዋው የምትሉ። እሺ፣ ተቁሞ ነው የሚሰዋው የምትሉ እስቲ ደግሞ አጨብጭቡ እስቲ። መቆም ክብር ነው አይደለ? አይደለም እንዴ? እሺ፣ ጧፍ የለኮሳችሁት ሰዎች እግዚአብሔርን አሁን እያከበራችሁት ነው በጧፉ? መስዋዕት ነው፣ የማብራት መስዋዕት የክብር ነው፣ የንቀት መስዋዕት ነው አሁን እየሰዋችሁ ያላችሁት። በርዷችሁ አይደለም፣ ሙቀት አይሰጣችሁም። ወይስ ብርሃኑን ፈልጋችሁ? ህፃናት ያበሩ ህፃናት ካሉ ለመጫወቻ ነው፣ አይቆጠርባቸውም። ቢያበሩም ባያበሩም እነሱ ማብራት ናቸው። እግዚአብሔር ያሳድጋቸው። ትልልቆቹ ግን አሁን እግዚአብሔርን እያከበራችሁ ነው በጧፉ? የትኛዋ ቤተ ክርስቲያን ናት እንደዚህ ያስተማረቻችሁ? ለእግዚአብሔር ቁጭ ብላችሁ እንደዚህ አብሩለት ተብሎ ህዝብ መሃል ክብራችሁን ነው ውድቀታችሁን ነው ወይስ ትንሣኤያችሁን ነው የምታሳዩት? እንደው በጣም ይቅርታ አድርጉልኝ። ዝም ብለን እያለፍን እያለፍን ተያይዘን ገደል ልንገባ እኮ ነው። በቤተ ክርስቲያናችን ካህኑ በቅዳሴው ላይ በስርዓተ ቅዳሴ ነው። በመጀመሪያው የቅዳሴ ክፍል ከግብአተ መንጦላዕት በኋላ በሁለተኛው የቅዳሴ ክፍል ወደ ፍሬ ቅዳሴ ከመግባት በፊት ዲያቆኑ ስግዱ ካለ በኋላ ወጥቶ በእንተ ቅድሳት ሲያነብ ዕጣን የመባረክ ሰዓት አለ። ቅዳሴው የሚቀደስበት ዕጣን ከቅዳሴው ጋር እንዲያርግ ይባረካል። ብቻውን ዕጣኑ አይያዝም፣ ጧፍ ይያዛል። ዲያቆኑ ቁጭ ብሎ ነው ጧፉን የሚይዘው ከዕጣኑ ጋር? ንገሩኝ እስኪ። ከየትኛው ሃይማኖት ተምራችሁ ነው ቁጭ ብላችሁ ለእግዚአብሔር ጧፍ የምታበሩለት? ታናሻችሁ ነው እንደ እግዚአብሔር? አሁን አጥፉት ሁላችሁ። ምንም ጥቅም የለውም። ለኪሳራም ከሆነ ቤት ስትሄዱ ለኩሱት። አጠገባችሁ ላሉት ንገሯቸው። ለእግዚአብሔር ለእኔ አይደለም ይሄ፣ ለቤተ ክርስቲያኗ ታዘዙ። ቁጭ ተብሎ የሚበራ መስዋዕት የለም፣ መቅሰፍት እንጂ በረከት አይደለም። እና ሁላችሁም አጥፉት። ስለማይሰሙ ንገሯቸው። ሌላው አሁን ተነስቶ የቆሙ ሰዎች አሉ። መድኃኔዓለም ይቆምላችሁ። ግን አሁንም ጉራማይሌ መስዋዕት አይሰዋም። ብቻችሁን የምትቸኩሉ ከሆነ ጥግ ይዛችሁ ወደ ቤተክርስቲያኑ ጀርባ ቆማችሁ ጧፉን አብርታችሁ ከማብራቱ ጋር አብሮ የሚሄድ ጸሎትና ምስጋና አቅርባችሁ እንዳያቃጥል አጥፍታችሁ ጸላኤ ሰናያት እንዳይጋፋችሁ ተንኮል እንዳይሰራ ሰይጣን ጸሎቱን ሲጨርሱ አጥፍታችሁ አስቀምጣችሁ መሄድ ወይ ይዛችሁ ትሄዳላችሁ። ህዝብ መሃል ቆማችሁ ብቻችሁን የሚያደርግላችሁ ጸሎት የለም። በጠራራ ፀሐይ ባትሪ ያበራል ይበራል? ንገሩኝ እስኪ። እየሰማችሁ ነው? ይበራል ወይ? እና በመላው ኢትዮጵያ ያለው ችግር ይሄ ነው። ማን እንደጀመረው አላውቅም። ምን ይላሉ አባቶቻችን? አንድ መሀይም የተከለውን 40 ሊቃውንት አይነቅሉትም ይባላል። ማን እንዳስቀመጠው ይህን ስርዓት አላውቅም። እግዚአብሔር የከበረ አምላክ ነው። ቁጭ ብላችሁ አትለኩሱለት። የህይወት ሩጫችሁ ይሰበራል። ሰባራ መስዋዕት አይቀበልም እግዚአብሔር። መቼም አንዳንዶቻችሁ እያገለገልናችሁም ስለምትንቁን የምንለውን አትሰሙንም። ልክ ነው፣ ይገባናል መናቅ፣ ግን የምንናገረው እግዚአብሔርን ስለሆነ እሱን አትናቁት። እዚህ ጋር ስንቆም የኛ አይደለም፣ የማን ነው ይሄ ቃል? ንገሩ ሁላችሁም፣ የማን ነው? በቃ ኦሆ በልዎ ለእግዚአብሔር ነው ወእንብየ በልዎ ለሰይጣን። እና ጉባኤ መሀል ለሰይጣን እሺ አትበሉት። እግዚአብሔርን መናቅን የሚያስተምረን ሰይጣን፣ እሱ ግን እግዚአብሔርን አይንቀውም፣ ይፈራል። ሰይጣን ይፈራል፣ እኛን ያደፋፍራል እንጂ። ሰይጣን በመስዋዕት ጊዜ እግዚአብሔርን አይደፋፈርም፣ ሰው ነው የሚደፋፈረው፣ የሞተለትን አምላኩን የረሳ ሰው። ስለዚህ ሌላ ጊዜ አትለኩሱ። አሁን ሰምታችሁ ላጠፋችሁት ሰዎች እግዚአብሔር ኃጢአታችሁን ያጥፋላችሁ። ሌሎቹ ደግሞ ምናልባት ሕመም ሊኖርባቸው ይችላል፣ የመስማት ችግር ሊኖርባቸው ይችላል። በዚህ መድኃኔዓለም ጆሮአቸውን ይክፈትላቸው። ሁል ጊዜ መስዋዕት የሚሰዋው ቆሞ ነው እና ካህኑ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይልና እየባረከ ተወከፍ ለነ ዘንተ ዕጣነ ንጹሐ ይላል። ወዘንተ መስዋዕተ ወዘንተ ማኅቶተ ብሩሃ ይላል።
አብ ወልድ መንፈስ ቅዱስ ሆይ ይሄንን የሚበራውን መስዋዕት ተቀበልልን። ቆሞ ነው ዲያቆኑ ይዞ፣ ካህኑም ቆሞ ነው ዕጣን ይዞ በመንበሩ ፊት ይሄንን መስዋዕት ተቀበልልን። ንጹሑን መስዋዕት ንጹህ መስዋዕት አድርገን ይሄንን ዕጣን በንጽህና ተቀበልልን፣ የእኛን እድፍ ሳትቀበል። ከዛም በኋላ ቁጭ ብሎ ጧፍ የሚያበራ አይኖርም። ቆሞ ነው የሚበራው ጧፍ። ሰምታችኋል አይደል? እስኪ የሰማችሁ አጨብጭቡ፣ የሰማችሁ ብቻ። ሌላ ሁለተኛው በጉባኤ ጊዜ እንደዚህ ጉባኤ ሲኖር ተነጣጥላችሁ አትቀመጡ። ባዶ ወንበር ስታዩ ኑና ቁጭ በሉ። ትልልቅ እናቶች አባቶች ሲመጡ ትለቃላችሁ፣ ወጣቶቹ ትለቃላችሁ። ለአባቶች ለእናቶች ክብር መስጠት እዚህ ብቻ አይደለም። ታክሲ ላይም ባስ ላይም ቢሆን መንገድ ላይም ለቅሶ ቤትም ድንኳን ውስጥም ትልቅ ሰው ሲመጣ ዞር ይባላል። ክብር ነው። በዚህ ህይወታችን የሰመረ መንገዳችን የቀና ይሆናል። እናም ሁል ጊዜ እንደዚህ አድርጉ እና ስትመጡ ከፊት እየሞላችሁ ነው። አሁን መሀል መሀል ክፍት ቦታ ይታያል። ሰው አቋርጬ ረግጬ አልሄድም ይላል፣ ባህላችንም ስላልሆነ እና በዚህ ምክንያት ከኋላ ይቀመጣል። አውደ ምሕረቱ ፊት ለፊት ብዙ ጊዜ ባዶ ይሆናል። ሌላ ጊዜ ስትመጡ ከፊት እየሞላችሁ ነው። እግዚአብሔር እየሞላ ያሳድጋችሁ። ትንሽ ደቂቃ ነው ከመንገድ ጋራ ከድካም ጋራ ከአንዳንድ የጤና መታወክ ጋራ ለትንሽ ደቂቃ ነው የምንማማረው። እውነት ለመናገር አሁን ወደ ክፍለ ሀገር ወጥቼ ማገልገል ስጀምር ምናልባት 4 ወር ምናምን ሳይሆነኝ አይቀርም። ለመጀመሪያ ጊዜ ነው በህመም ምክንያት ከአገልግሎት አጫጭር አገልግሎቶች እንጂ እንደ ድሮ መዝመት አቁመናል እና በእናንተ ጸሎት እግዚአብሔር ሁላችንንም ይጠብቀን። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ይላል የሉቃስ ወንጌል ምዕራፍ 19 ቁጥር 10 የምናገኘው ቃል። ይህንን ቃል የተናገረው መድኃኒተ ዓለም ኢየሱስ ክርስቶስ ነው። ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት፣ እነሆ ዛሬ ለዚህ ቤት ሕይወት መዳን ሆኗል ይላል። እስመ አንተሂ ወልደ አብርሃም አንተ፣ አንተ የአብርሃም ልጅ ነህና። እስመ መጽአ ወልደ እጓለ እመሕያው ይኅሥሥ ወያድኅን ዘተሐጉለ። የእግዚአብሔር ልጅ ወይንም የሰው ልጅ ብሎ ራሱን ይጠራል መድኃኒተ ዓለም ኢየሱስ ክርስቶስ። የጠፋውን ሊያድን መጥቷልና፣ ሊፈልግና ሊያድን መጥቷልና ይላል። የጠፋው ማን ነው? ማን ነው የተለየው ሰው? እንደገና ደግሞ የሞተ አለ ወይ ለመዳን? ወደኋላ አዲስ ኪዳንን ስንዳስስ ስነ ፍጥረት ላይ የምናገኘው የመጀመሪያው ሰው ሁልጊዜ በስብከት የሚጠቀሰው መነሻ አባታችን አዳም ነው። እግዚአብሔር የሰው ልጅን ሲፈጥረው ስሙን እያመሰገነ ክብሩን እንዲወርስ ከዛ ቀጥሎ ደግሞ ፍጥረትን እንዲገዛ ነው። ስለ ሶስት ነገር የሰው ልጅ ተፈጠረ ይላል መጽሐፍ። አንደኛ እግዚአብሔርን እንዲያመሰግን፣ ሁለተኛ ፍጥረትን እንዲገዛ፣ ሶስተኛ ክብሩን እንዲወርስ፣ በምስጋና የአምላኩን ክብር እንዲወርስ፣ ፍጥረትን በንጽህና እንዲያስተዳድር እግዚአብሔር አምኖ የፈጠረው የሰው ልጅን ነው። የመጀመሪያው የሰው ልጅ የተቀመጠበት ቦታ ለጥፋት የማይመች ነው። ግን ብዙዎቻችን ጥፋት ወይ ወዴት አለ ብለን የምንሄድ ስለሚመስል ለጥፋት የተዘረጉ እጆቻችን ብዙ ናቸው። ሰው በተፈጥሮው የተከለከለ ነገር ማድረግ ይወዳል። በሀገራችን ወይንም በከተማችን ውስጥ ቆሻሻ መጣል ክልክል ነው የሚባል ቦታ ላይ ቆሻሻ የሚያነሳው መዘጋጃ ራሱ ገንዳ የሚያስቀምጠው እዛ ጋር ነው። ከራሱ ያጻፈው መስሪያ ቤት ያስቀምጣል። መሽናት ክልክል ነው የተባለ ቦታ ላይ ነው ሰው ቋጥሮ ቋጥሮ ሄዶ ሄዶ እዛ ሲደርስ የሚያመው የሚጨንቀው ማለፍ ይጨንቀዋል። የተከለከለውን ካላደረግን የምንሞት ይመስለናል። እና ብዙ ጊዜ ተቃራኒ ነገሮች ማድረግ ጠባያችን ሆኗል። ይሄ አዳማዊ ጠባይ ይባላል በቤተክርስቲያናችን። ፈረንጆች ወይንም በውጭው ቋንቋ genetic ይሉታል። በትውልድ ውስጥ የሚተላለፍ ጠባይ ነው፣ ባህሪ አይደለም፣ ጠባይ፣ አዳማዊ ጠባይ። አባቱ ክፉና ሰካራም የሆነ ልጅ ከአባቱ ባየው ግብር የአባቱን ጠባይ ይወርሳል፣ ውሎውን፣ ሁኔታውን። ይሄ ጠባይ ፍጥረት አይደለም፣ ተለምዶአዊ ጠባይ ነው። በሰው ልጆች ውስጥ ሁለት አይነት ጠባዮች አሉ፣ ተፈጥሮአዊና ተለምዶአዊ። ተፈጥሮአዊው የማንነት ነው። መብላት፣ መጠጣት፣ መተኛት፣ መነሳት ተፈጥሮአዊ ነው። በጣም እንቅልፋም ከሆነ ደግሞ ተለምዶአዊ ነው። ሰው የሚተኛበት ጊዜ አለው፣ የሚነቃበት ጊዜ አለው። አለመጸለይ፣ ድካምና ስንፍና፣ ኃጢአት መስራት ከአባቱ ከተማረ አባቱ ዘማ የሆነ ልጅ ልጁ ንጹሕ ለመሆን በጣም ብዙ ዋጋ መክፈል አለበት። ስለዚህ ብዙ ብዙ ጊዜ አይሁድ ባጠፉ ጊዜ መድኃኔ ዓለም ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 23 ላይ የመሞቻው ሰዓት ሲደርስ የተናገራቸው ቃል አለ። የአባቶቻችሁን ከረጢት ሙሉ ይላቸው ነበር። አባቶቻቸው ነቢያትን ስለገደሉ አይሁድ እነሱ ደግሞ የነቢያትን ንጉሥ መሪውን ክርስቶስን ሊገድሉት ተዘጋጅተዋል። አሁን ነቢያትን እያሳደዱ የእናንተ አባቶች ገድለዋል፣ የአባቶቻችሁ ልጆች ናችሁ፣ አባቶቻችሁ ነቢያትን ይገድሉ ነበር፣ እናንተም እንደዚያው ናችሁ። አይደለንም አሉ። አሁን ትታዩ የለ የአባቶቻችሁን ከረጢት ትሞላላችሁ ይላቸዋል። በዚህ ምክንያት ቤታችሁ የተፈታ ይሆናል ይላል። እረፍት የሌላት ሀገር እስራኤል ወላጆቻቸው አሁን ያሉት አይሁዳውያን ወላጆቻቸው የአባቶቻቸውን ከረጢት ስለሞሉ ትውልዱ ክርስቶስን በመጠበቅ በአሮጌ ኦሪት ውስጥ ይኖራል። እግዚአብሔር ከዚህ ይሰውረን ሁላችንን። ስለዚህ ሰው ይሄ ምንድነው? ተለምዶአዊ ጠባይ ነው፣ ተፈጥሮ አይደለም። ተፈጥሮ እግዚአብሔርን የሚመስል ማንነት ነው የሰው ማንነት። ሰው ማለት ሰባት ባህሪያት ያሉት በእግዚአብሔር አምሳል የተፈጠረ ፍጥረት ነው። ሰው የሚለው ቃል ሰብ ወይንም ሰብአ ሰውነት ሰው የሚለውን ቃል ይይዛል። ሰብ ማለት ሰው ማለት ነው፣ ሰባት ማለት ነው። ከሰባቱ ባህሪያት የተፈጠረ ነው። አራቱ ባህሪያተ ስጋ፣ ሶስቱ ባህሪያተ ነፍስ። ሶስቱ ባህሪያተ ነፍስ ሲለዩት አራቱ ባህሪያተ ስጋ ስራ ያቆማሉ። ንፋስ፣ እሳት፣ ውሃና አፈር ሁሉም ይለያሉ። ሙቀት፣ ልምላሜ የሚኖረው ህይወት የሚኖረው እድገት የሚኖረው ባህሪያተ ነፍስ በውስጣችን ሲኖሩ ነው። የእንስሳት እድገት ደመነፍሳዊ ነው። ነፍሳቸው ወደ ላይ አያርግም። የሰው ነፍስ እንጂ የእንስሳ ነፍስ ወደ ላይ ከፍ አይልም ይላል። ሰው ሶስትነት አለው፣ ስጋ፣ ነፍስና መንፈስ ነው። ነፍስ የምትባለዋ ሕያዊት ለባዊት ያልሆነች ደማዊት ብቻ ናት። ደመ ነፍስ በእንስሳ ውስጥ ያለች ተፈጥሮ ናት። ያኛው ግን መንፈስ የሚባለው ግን ሕያዊት ለባዊት ነባቢት የሆነችዋን ነፍስ ይዘዋል። ስለዚህ ሰው ሙሉ ነው እግዚአብሔርን ስለሚመስል። ማንን ስለሚመስል ወገኖች? እግዚአብሔርን። እኛ ወደ እግዚአብሔር የሚቀርብ ማንነት ነው ያለን እንጂ ወደ አውሬነት የሚቀርብ ማንነት የለንም። እነዚህ ሶስቱ ባህሪያተ ነፍስ በእንስሳት ውስጥ የሉም፣ በእኛ ውስጥ አሉ። ስለዚህ እኛ ሙሉ ነን፣ ፍጥረታት ጎደሎ ናቸው። እግዚአብሔር አጉድሎ ሰርቷቸው አይደለም። ከሰው ሕያውነት አንጻር ነው የምናወራው እንጂ እግዚአብሔር በስራው ትክክል ነው። ከዚያ የሰው ልጅ እንዲህ ከተፈጠረ በኋላ የሲሳይ የውበት የደስታ በዓት በሆነች በገነት ተቀመጠ። አትብላ የተባለውን ካልበላው ብሎ ከሰይጣን ጋር ተማክሮ ወደ በለስ ዘመተ። ይሄ የሰው ልጅ ውድቀት በነገረ ድኅነት ትምህርት ውስጥ አለማመን ይባላል። መጀመሪያ ብዙዎቻችን አለመታዘዝ እንላለን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ ምስራቃውያን አብያተ ክርስቲያናት በሙሉ የሚያምኑት አለማመን ከሚለው ነው። ምክንያቱም እግዚአብሔርን አምኖ ሙሉ ቢሆን ኖሮ ሰው ሰይጣን ሲነግረው አይሰማም፣ አልሰማህም ማለት ነበረበት። ብዙ ጊዜ እዚህ ቤተክርስቲያን ውስጥ ስንማር እንቆይና ሊያጭበረብር የመጣ ባህታዊ ነኝ ባይ በር ላይ ቆሞ ምናልባት የተቀደደ ልብስ ለጊዜው ለብሶ ከዛ ጀርባውን በዱላ እየደበደበ ከቆመ እዚህ ከሰማነው ይልቅ እሱን ለመስማት እንሄዳለን። አዳማዊ ጠባይ ይሄ ነው። የቁርባኑ መስዋዕት የሚሰዋበት፣ ቅዳሴው የሚቀደስበት፣ ተግባራዊ አምልኮ ከሚደረግለት ይልቅ ግንብ ላይ ቆሞ ዘራፍ እያለ ካህናት የሚሳደበውን ለመስማት ጆሮአችን ይቆማል። አዳማዊ ጠባይ። እግዚአብሔር ይህንን ከኛ ያርቅልን። ለዚህ ነው ሐዋርያው ቅዱስ ጳውሎስ አንድ ጊዜ ከክርስቶስ ሰምታችኋል፣ ድናችኋል፣ ነፃ ወጥታችኋል፣ በነፃነት ልትኖሩ ክርስቶስ ነፃነት አውጥቷችኋል። እንግዲህ ጸንታችሁ ቁሙ ይልና ዳግመኛ አትያዙ በባርነት። አዳም ወደ በለሷ እንደዞረው ወደ እንግዳ ትምህርት አትዙሩ ይለናል። ብዙዎቻችንን ጠምዝዞ የጣለን ይሄ ነው። ለዚህ እኮ ነው ሰዎች አዳዲስ ነገር መፈለጋቸው ብቻ ሳይሆን የአለመታዘዝ ጉዟቸው የተማሩበትንና አስተዋይ ጭንቅላታቸውን እንኳን እንዳይጠቀሙ አድርጓቸዋል። ሰብእሰ እንዘ ክቡር ውእቱ፣ ሰው እኮ ክቡር ፍጥረት ነው፣ ኢያእመረ ግን አላወቀውም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳት ሆነ ይላል ዳዊት። እና ይሄ በውድቀት የተገለጠ ብቻ ሳይሆን ዛሬም ወደ እንስሳነት የተለወጡ ሰዎች አሉ። በሌላው ቤት ሳር ጋጡ ሲባሉ ይግጣሉ። እኛ ቤት 24 ሰዓት የተጸለየበት ውሃ ወደ ጸበል ተቀይሯል፣ ኑ ጠጡ ሲባል ጸበል ምን ያደርጋል ውሃ ነው የሚሉ መሪዎቻቸው እኔ የጸለይኩበት ሃይላንድ እንደታሸገ 5,000 ብር ግዙ ሲባሉ ተሰልፈው ይገዛሉ። በጫማ ተረከዝ ሰይጣን ለቀቀኝ የሚሉ ሰዎች ታያላችሁ። ተመልከቱ። የጫማ ቁጥር በማየት ሌላ ቦታ ያድናሉ። እድሜ ልካቸውን ምግብ ሳይበሉ መብልዖሙ ሐመልማላት ወንብረቶሙ በገዳማት የተባሉ ስለ ክርስቶስ ሁሉን ትተው የመነኑ አባቶቻችን ጸሎታቸው ይረዳል ያማልዳሉ ስንል ያፌዛሉ። ቅዱሳን ላይ ከማኪያቶ በረንዳ ባልወረደ ሸሚዝ ልብስህን ስነካው ተፈወስኩ የሚባሉ ሰዎች ብዙ ናቸው። ወደ እንስሳነት መሄድ ማለት ይሄ ነው። እኛም ቤት ይሄ ችግር አለ። አጥር ላይ የቆመውን ባህታዊ ቆመን ቁጭ ብለን ኃጢአት የሚተፋብንን ስንቀለብ እንውላለን። ግን ዝም ብላችሁ እስከ መጨረሻ ብትከተሉት ይህን ሰውዬ የምታገኙት ሺሻ ቤት ነው ወይ ጫት ቤት ነው። ቤት ውስጥ ገብተህ ቅርጽ ይዘና ተማር ብትሉት አይማርም። ድሬዱ በጣም ይጠቅመዋል እናንተን ለማጭበርበር። ሰው ወደ እንስሳነት ሲለወጥ ተራ የሆኑ ነገሮችን እግዚአብሔር አለበት ማለት ይጀምራል። እግዚአብሔር እኮ የፍቅር አምላክ ነው፣ የንጽህናም አምላክ ነው። ሰው አይምሮውን እንዲገዛ ፈጥሮታል።
እንስሳ ከመሆን እግዚአብሔር ሁላችንንም ይጠብቀን። ይህ አዳማዊ ጠባይ ነው። አዳም መጥቶ ሰይጣን ሲያናግረው ከእግዚአብሔር የጎደለበት ያለ ይመስል ሄደ። ሰይጣንም ብልጥ ነው። መጣና ምን ጎደለብህ አለው እንጂ ምን አለህ አላለው። አዳም እኮ ሁሉ አለው። አንድ በለስ ናት የሌለችው። ያቺ በለስም ደግሞ ከሌሎቹ ፍራፍሬዎች የተለየ ጣዕምና የላትም። ከበላት በኋላ ተጸጽቶባታል። ተመልከቱ። አዳም እንግዲህ በዚያች በለስ ወድቋል። እየሰማችሁ ነው ክርስቲያኖች? በአንድ ወደቀ። 99 ተፈቅዶለት አንዱንም ካልጨመርኩ ብሎ ወደቀ። የብዙዎቻችን ችግር ይሄ ነው። ካልሞላሁ ብለን ነው የምንወድቀው። ካልሞላልኝ ብለን የብዙዎቻችን ከእግዚአብሔር የምንርቅበት ምክንያት ይሄ ነው። ሙሉ አካል አለን፣ የመብላት ፍላጎት አለን፣ ስሜት አለን። ይሄ ሁሉ የእግዚአብሔር ስጦታ ነው። እኔ አንድ ነገር ልንገራችሁ፣ ጤነኛ ሆኖ መኖርን ብቻ አይደለም፣ የህመም ስሜት እኮ ንጹሕ የእግዚአብሔር ስጦታ ነው። እንቅፋት ሲመታን ካላመመን አካባቢው አውራጣታችን ሞቷል ማለት ነው። ስለዚህ ደዌ ይዞናል። የስጋ ደዌ ህሙማን እጆቻቸውን ጥፍራቸውን ለመገንጠል እጃቸውን ሊበሉት ይችላሉ። እዛ አካባቢ ያለው ሴል ስለሞተ ሽንኩርት ሲከትፉ ተጠንቅቀው ካልከተፉ ጣታቸውን አብረው ይቆርጡታል። መቁረጣቸውን የሚያውቁት አሟቸው ሳይሆን ሲያዩት ነው። ሞቷል አካባቢው። አያችሁ፣ ለካ የህመም ስሜትም ስጦታ ነው። ሐኪም ቤት ሄዳችሁ ታማችሁ ህመም የለብህም ስትባሉ የበለጠ ትታመማላችሁ። ምክንያቱም ህመማችሁ አልተገኘም። ለካ የህመም መገኘት በራሱ መዳን ነው። እኔ ኃጢአተኛ ነኝ እንደማለት ያለ የቅድስና መንገድ የለም። እኔ ንጹሕ ነኝ እያሉ እንደ መሞት ያለ ከባድ ነገር የለም። ሶምሶን የሚባል ጨለማ በሆነው በእስራኤላውያን ሕይወት ውስጥ ፍልስጤማውያንን በመግደል የነጻነትን ጮራ የፈነጠቀ አንድ ሰው ነበር። 40 ዓመት በእስራኤል የፈረደ በአንድ የአህያ መንጋጋ ሺውን ጥሏል። ሶምሶን ናዝራዊ ነው። ከናዝሬቱ ኢየሱስ ከአዲስ ኪዳኑ ባራኪ ከክርስቶስ ጋር ይመሳሰላል። ክብርና ምስጋና ለአምላካችን ይሁን። እሱን የሚመስልበት መንገድ አለ። ብዙዎቻችን እኛ የክርስቶስ ልብ አለን ይላል ቅዱስ ጳውሎስ። አንደበታችን የክርስቶስ፣ ልሳናችን የክርስቶስ፣ ቁመናችን የክርስቶስ፣ ሕይወታችን የክርስቶስ የሚሆነው በክርስትና ስንኖር ነው። በአዲስ ኪዳን የሚገለጠውን መድኃኒት ክርስቶስን ለመምሰል ሐዋርያ ታላቁ ሰው ሶምሶን ናዝራዊ ተብሎ ነበር። ሶስት ነገሮች አሉት። ራሱን አይላጭም፣ የረከሰ ነገር አይነካም፣ የወይን ጠጅ አይጠጣም። ልብ አድርጉ። ሬሳ አይነካም፣ ርኩስ ነገር አይነካም ማለት ዓለም ናት። የኛ ሬሳ ዓለም ነው። የረከሰው ነገር ዓለም ነው። ዝሙቱ ዓለም ነው። ጥንቆላው ዓለም ነው። መተቱ ዓለም ነው። ንቀቱ፣ ትችቱ፣ ጥላቻው፣ ሐሜቱ፣ ምቀኝነቱ ዓለም ነው። የረከሰ ነው። አትግቡ ነው። በክፋት መንገድ አትሂዱ፣ ክፉዎች ሲያልፍላችሁ አትቅኑ የሚባለው ለዚህ ነው። እግዚአብሔር ከዚህ ይሰውረን ሁላችንም። ስለዚህ ይህንን የኃጢአት ዓለም እንዳንተባበር እግዚአብሔር እኛን ይጠብቀናል። እኛም ራሳችንን መጠበቅ አለብን። ሶምሶን ግን ይህንን ዓለም ተቀላቀለ። ይገርማል። አንድ ወቅት ሶምሶን የአንበሳ ደቦል መጥቶ፣ ጠንካራ አንበሳ መጥቶ እሱን ሊበጣው ሊበጣጠሰው ፈልጎ ነበር። በምላጭ እንደሚቆራረጥ ቆራርጦ ጣለውና ሄደ ይላል። ሲመለስ የአንበሳ ደቦሉ ሞቶ የሞተው አንበሳ ጋር ደረሰ። ከዚያ በኋላ ያንን አንበሳ የሞተውን ሲያየው አፉ ውስጥ ንቦች ማር አዘጋጅተው ነበረ። ከማሩ አነሳና እየበላ መጣ። በክርስቶስ ኢየሱስ የሚመሰልበት አንዱ የቤተክርስቲያን አስተምህሮ ይሄ ነው። መጽሐፍ ቅዱስ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። እውነት ነው። ጠላት ዲያብሎስ አንዳንዴ በአንበሳ ይመሰላል፣ እንደ አንበሳ ይላል። እንግዲህ በአናብስት መንጋጋ ውስጥ አዳምና ልጆቹ ወድቀው ነበር። ከሰይጣን መንጋጋ፣ ከአናብስት መንጋጋ፣ ከአውሬ አፍ አወጣን እንላለን። ከበላተኛ ውስጥ ብል ከብርቱ ውስጥ ጥፍጥ ወጣ ይላል። ከዲያብሎስ ቁራኝነት ትውልዱ በክርስቶስ ነፃ ወጣ። ክብርና ምስጋና ለአምላካችን ይሁን። ትልቁ ነፃነታችን ይሄ ነው እና ማር የተባለውን የሰው ልጅ ሕይወት አጋንንት ከሆነው ከሰይጣን ከዲያብሎስ አሰራር ክርስቶስ ነፃ አውጥቷል። ሶምሶን ከአንበሳ መንጋጋ ማር እንዳወጣ ከሰይጣን መንጋጋ ሶምሶን ከአንበሳ መንጋጋ ማር አውጥቶ እንደተመገበ ክርስቶስ ደግሞ ከሰይጣን መንጋጋ እኛን ነፃ አውጥቶናል። የእግዚአብሔር ምግቡ የእኛ ነፃነት ነው። ሳምራዊቷን ሴት በሰማርያ ውሃ ልትቀዳ መጥታ አናግሯት፣ እሱ መንገድ ላይ ከመሄድ ደክሞ ርቦት ምግብ ግዙ ብሎ ልኳቸው ነበር። ሲመለሱ ብላ ሲሉት በቃኝ ጠገብኩ አላቸው። ለምን ቢሉ የኔ እኮ እርካታ የአባቴን ፈቃድ መፈጸም ነው፣ እሱም ደግሞ የጠፋው ሲገኝ ነው። የጠፋውን ልፈልግ ነው የመጣሁት። እናም ሳምራዊቷን ሴት ከቁራኝነት ነፃ ስላወጣኋት ጠገብኩ አለ። የእኛ ጌታ የሚረካው እኛ ንስሐ ስንገባ ነው። ክብርና ምስጋና ለስሙ ይሁን፣ የፍቅር አምላክ ስለሆነ።
ስለዚህ ወገኖቼ ክርስቲያኖች፣ እግዚአብሔር የመጣው እኛን ከወደቅንበት ላይ ያነሳል ነው። ዛሬ የችንካሩ ምልክት በእያንዳንዳችን ልብ ውስጥ ከተሳለ ቆሽሸን ከዚያ አንወጣም። ለምን መጣን? ሳንለወጥ ለምን እንሄዳለን? ሳንገኝ ለምን እንሄዳለን ነው ትልቁ መልእክት። ስለዚህ ሶምሶን ናዝራዊ ከተባለበት ምክንያት አንዱ ይሄ ነው። ራሱን አይላጭም አለ። ራስ ማለት ክርስቶስ ነው በእኛ ቤት። ስለዚህ ክርስቲያን በየትኛውም መከራ ቢጎበኝ ክርስቶስን አይተውም፣ ማይተቡን አይበጥስም። ከዚህ ቤት አትውጡ። የረከሰ ነገር አይነካም ዓለም። የወይን ጠጅ አይጠጣም። አስካሪ መጠጥ የሚያሰክረው ሲቀላቀል ነው ይላሉ አባቶቻችን። ትምህርትም እንደዚህ ነው። መንፈሳዊውን ከዓለማዊው አትቀላቅሉት። የኦርቶዶክስን ተዋሕዶ ስብከት ከምንፍቅና ትንታኔ ጋር አትቀላቅሉት። መጽሐፍ ቅዱስ በግል ሐሳብ አይብራራም። ለዚህ ነው ጃንደረባው ባኮስ የሐዋርያት ሥራ ምዕራፍ 8 ላይ የምታነበውን ታስተውለዋለህ ሲለው ፊልጶስ የሚተረጉምልኝ እፈልጋለሁ ብሏል። እኛ ተርጓሚ ያለን በመንፈስ ቅዱስ የተመሩ አባቶቻችን ተርጉመውልናል። በተተረጎመላት የተተረጎመውን በምታብራራ ቤተክርስቲያን ውስጥ ስንኖር ሌላ መቀላወጥ የለብንም። ሁሉም ነገር ያለው እኛ ቤት ነው። ዛሬ ቤተክርስቲያንን የሚዋጉት ወንድሞቻችን ህዝቡን አንዴ ሳር ጋጡ ማስቲሽ ሳቡ እያሉ የሚያስጨንቋቸው፣ የጫማ ተረከዛቸውን እያሳዩ ፈውሰናል የሚሉ ሰዎች ለምን እኛም የሚሰድቡን ይመስላችኋል? ክትት ያለ ሙሉ ቤት የኛ ቤት ነው። ካልቀላወጡ አይቻልም። በቀዳዳ የሰው ቤት እንደሚያይ ቀላዋጭ ሰው ናቸው። ስለዚህ ኦርቶዶክስን ካልሰደቡ የሰበኩ አይመስላችሁም። እኛ የእነሱ ነገር አይሞቀንም። ሲሳሳቱ እናርማለን እንጂ እዚህ ላይ ቆመን ተሳድበን አናውቅም። እነሱ ግን እንደሰበኩ የሚቆጥሩት እኛን ሲሰድቡን ነው። ምክንያቱም ቤታቸው ያልሞላ ቤት ነው። አሁን እኛ ዘመን መለወጫን ስናከብር በአቡሻህር በአባታችን በዲሜጥሮስ ቀመር አስልተን ዘመኑን ዘመነ ሉቃስ እንላለን። መስከረም 1 እግዚአብሔር ያደርሰን ሁላችንንም። ስለዚህ ያ ሲደርስ ግን ዘመን ከተፈጠረ ጀምሮ ያለውን ጊዜ ካህኑ ባህር ሐሳቡን አቅርቦ አስርቆ ያሳያል። ለአዲሱ ዓመት ለክርስቶስ የሚሰዋውን መስዋዕት መገበሪያውንና ዘቢቡን ዕጣኑንና ሜሮኑን ይዞ ይቀርባል። በዚህ ልዩ መዓዛ ቤተክርስቲያን ስርዓተ አምልኳን ትቀጥላለች። ቢላዋ ቢበዛባትም፣ ስድብ ቢበዛባትም፣ እሳት ቢነድባትም፣ ደም እንደ ጎርፍ ቢቀዳባትም የተሰራችው ምድር ላይ ልታብለጨልጭ ሳይሆን ለሰማይ ጌጧ የምድር ሰማዕትነቷ ስለሆነ ቤተክርስቲያን ትቀጥላለች። ካህናት ታርደውብናል። መቅደሳችን ተቃጥሏል። ሰዳቢዎቻችን በዝተዋል። ሁሉም እኛ ላይ አፉን ማላቀቅ ጀምሯል። በማዕተባችን ሁሉ ማላገጥ ጀምረዋል። እኛ ቤት ምስር አለላችሁ ኑ ብለው እንደ ኤሳው ብኩርናውን እንደሸጠ ሆዳም ተሰድበናል። በዚህ ሁሉ ውስጥ ግን ከእኛ ቤት የሄደ ማንም የለም። ተለውጠናል የሚሉ ሰዎች አንገታቸው ላይ ያለውን መስቀል ተመልከቱ። የእኔ አንገቴ ላይ ያለውን መስቀል እናንተ ታውቁታላችሁ። እናንተም አንገት ላይ ያለው መስቀል እኔ አውቀዋለሁ። ከልጅነታችን ጀምሮ ያሰርነው ወዝ የጠገበ ነው። ከገበያ የተገዛ አዲስ መስቀል እኛ ይጠፋብናል። በዚህ ምክንያት ከኦርቶዶክስ መጣሁ ተብለው መልካም ነን ብለው የሚሰለፉ ሰዎች እናያለን። የገበያ ግርግር ምን ያደርጋል? እኛ ሰው ከሌላ ሃይማኖት ቢመጣ በለበሰው ልብስ አንቀበለው። አንድ ሙስሊም ክርስቲያን ነኝ ብሎ ቢመጣ እዚህ ከደረሰ በኋላ የሼክነቱን ልብስ አስወልቀን ነጩን ነጠላ እናለብሰዋለን። ድጋሚ ያን ልብስ እንዲለብስ አንፈቅድለትም። ማስታወቂያ በሰው ላይ አንሰራም። ቤታችን ሙሉ ነው። ክርስቶስ 24 ሰዓት ይሰራል። ጸበሉ ይፈውሳል። ስጋው ደግሞ ገነት ያስገባል። እኛ የመንግስተ ሰማያት መንገድ አንዴ ታይቶናል። ምድር ላይ ሆነን ሰማይ የምናይበት ዓይን የተዋህዶ ክርስትና ተከፍቶልናል። ክብርና ምስጋና ለአምላካችን ይሁን። እነሱ ግን ከቁሳቁስ የወጣ ህይወት የላቸውም። አይሱዙ ትገዛለህ፣ ሚኒባስ ትጨምራለህ፣ ጌታ ይመስገን እልል በል ነው። እኛ አይሱዙ አንገዛለህም እዚህ ስትመጣ፣ ሚኒባስም አንገዛለህም፣ አያገባንም እኛ ስላንተ ሚኒባስና አይሱዙ። አንተ ግን ለእግዚአብሔር የተገዛ እንድትሆን ንስሐ አባት ይሰጥሃል። ንስሐ ትገባለህ፣ ትለወጣለህ። ከዛ በኋላ ራስህ ልታወራ ትችላለህ። ሙስሊም ነበርኩ፣ ፕሮቴስታንት ነበርኩ ትላለህ እንጂ እንድትለብስ አይፈቀድልህም። ከኛ ቤት ግን ሄዱ የተባሉ ሰዎች ከሰከሩ በኋላ ከለቀቁ ከ10 ዓመት በኋላ ቆብና ቀሚስ ለብሰው ቁጭ ይላሉ። ማደናገሪያ ንግድ ነው። አያችሁ፣ ጡረታ የወጣ ወታደር የአርበኞች ቀን ብቻ ነው መልበስ ያለበት። እሱንም የአርበኛ ልብስ እንጂ የመከላከያ ልብስ አይለብስም። ግልጽ ነው አይደለም እንዴ? ኒሻን የተሸለመበትን የአርበኝነት ልብስ ነው። ምክንያቱም ኦንላይን ሰራተኛ አይደለም። የጥንቱን ልብሱን ለብሶ ይቆማል። ያንን ልብስ የሚለብሰው የአርበኛ ልብስ ነው፣ መንግስት ፈቅዶለት ለአንድ ቀን ነው። በየቀኑ ለብሼ መንገድ ላይ እንጎራደዳለሁ ቢል ግን እስር ቤት ነው የሚገባው። የድሮ ዩኒፎርማቸውን ለምን ይለብሱታል? ለጌታ ተለይተናል ብለዋል፣ ወጥተናል ብለዋል። ለምን ይመስላችኋል? የሄዱበት ቤት ስላልጠገቡ፣ ስላልረኩ፣ ስለሚያምራቸው ነው የሚለብሱት። እኛ መቼም ልብስ አይተን አንማረክም። ምክንያቱም ክርስቶስን ለብሰነዋል። የተጠመቃችሁ ለብሳችሁታል ይለናል መጽሐፍ። ኦርቶዶክሳውያን እንድትነቁ የምንናገርበት ዋናው ምክንያት ምንም አይነት ማስታወቂያ አትከተሉ።
ማስታወቂያ ሰርታ የጨረሰችው ቀራንዮ ላይ ከ3000 ዓመት በፊት። የእኛ ቤተ ክርስቲያን ክርስቶስ መስቀል ላይ ሲሰራ ሲሞሸር ጉልላቷ ሆኖ ሰርቷታል። የተሰራች የተጠናቀቀች መቅደስ ውስጥ ነው የምንኖረው። ሌላ ማስታወቂያ ምንም አያስፈልግም። ጉባኤ አለ ብለን የምንለጥፈው እኮ ድግስ ስለሆነ ነው። ጉባኤ ሁሌ እንግዳ ስለሆነ ማለዳ ማለዳ አዲስ የሆነውን ክርስቶስን እየለበስነው እየሞቅነው እንድንኖር ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ዓለም እንዳትጠልፈን እንድትነቁ ነው የሚነገረው እንጂ አዲስ ሃይማኖት አንሰብክላችሁም። ሐዋርያው ቅዱስ ጳውሎስም እኛ ከሰበክንላችሁ ወንጌል ውጪ ከሰማይ መልአክ እንኳን ቢሰብክላችሁ የተረገመ የተወገዘ ይሁን ይላል። አዲስ ወንጌል የለም፣ አዲስ ጌታ የለም። የተዋህዶ ጉልላቷ ኢየሱስ ነው። የቤተ መቅደሷ አምዷ ክርስቶስ ኢየሱስ ነው። ቅዱሳን ሐዋርያት ናቸው። እናቱ የወለደችው ድንግል እዚህ አለች። መሰረቷ፣ ጉልላቷ፣ ምሰሶዋ ክርስቶስ ነው። ክርስቶስን ይዛ ነው የቆመችው። ማንም አያናውጣትም። ወአናቅጸ ሲኦል ኢይኄይልዋ። መሰረት የተደረገው በሐዋርያት ላይ ነው። በነቢያትና በሐዋርያት ላይ ታንጻለች። ትንቢት የተናገሩላት ነቢያት አሁን በዚች መቅደስ አሉ። ከዚህ በኋላ የአዲስ ኪዳን ነብይነት የለም፣ ሐዋርያነት እንጂ። እየተነሱ እኔ ነብይ ነኝ ማለት በኦርቶዶክስ አይቻልም። እዚህ ቤት መግባት ይጨንቃቸዋል። ባለስልጣኖቹ ኦርቶዶክስ ትክክል እንደሆነች ያውቃሉ፣ ግን ከእሷ ጋር መኖር ይከብዳቸዋል። ምክንያቱም ጾም የሚል ነገር አላት። ከ365 ቀን ወደ 200 ቀን ጾም ነው። ታዲያ ምኑ ተመቻቸው? ጊዜያቸውን ጮማ ካልቆረጡበት። እንደ ልብህ ብላ የሚለውን ሃይማኖት የሚፈልጉት ለዚህ ነው እንጂ በእውነተኛ ትንታኔና እግዚአብሔርን በመግለጥ ተዋሕዶን የሚያህል የለም። እኛ ስጋችን እንዲሰባ እዚህ ቤት ውስጥ የለንም። እዚህ ቤት ውስጥ ያለነው ነፍሳችን እንድትለመልም ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ነው ሶምሶን የረከሰ ነገር እንዳይነካ የተባለው። አሰስ ገሰሱን የሚያግበሰብስ ኦርቶዶክሳዊ የለም። የኦርቶዶክስ ተዋሕዶ ልጅ ቢወፍርም ቢከሳም በእግዚአብሔር ጸጋ ነው። ብዙ ስለበላ አይወፍርም፣ ብዙ ስላልበላም አይከሳም። ወዛችን ውበታችን የተዋሕዶ ልጆች ከሆንን የምግብ ብዛት አይደለም የኛ ሰውነት፣ የእግዚአብሔር ረድኤት ነው። እንድንኖር በፈቀደልን ተክለ ሰውነት ነው የምንመላለሰው። ከዛ በተረፈ ስለወፈር በጸሎት ቦርጬን እቀንሳለሁ የምትል ኦርቶዶክስ የለችም፣ አለችም። እነሱ ችግር የለባቸውም። ያጠረ እግር እናስረዝማለን። ምን ችግር አለባቸው? ቦርጭ በጸሎት እንቀንሳለን፣ ሱሪ የሰፋኝ ይላል። እዛው እኮ ነው፣ ምንም ኪሎውን ሳይቀንስ። እንዲህ አይነት ጨዋታና ድንዛዜ እኛ ቤት የለም። ለዚህ ነው የረከሰ ነገር አትንኩ። ይህ ስካር ነው፣ የፈቃድ እብደት ይባላል። ትገባላችሁ፣ እግራችሁን አቁሙት ይባላል። እግር ረዘመ፣ አስረዘምን፣ ቦርጭ ቀነስን፣ አሳጠርን፣ ጸጉሩን አሳደግንለት። ይሄ ሁሉ ድራማ ሰው ለመዝረፍ ከሰይጣን ጋር ለመስማማት ነው። ሃይማኖት እንዲህ አይደለም። ሃይማኖት ከሚታየው ጀርባ የማይታየውን ማየት ነው። ሃይማኖት ረቂቅ ሰብዕና ነው። ሃይማኖት ከክርስቶስ ጋር በተድላ ደስታ የመኖር ህይወት ነው። እየተወጉ እየተገረፉ እንኳን በደስታ መመላለስ ነው። ምክንያቱም የሚያበረታ የሚያጸና ክርስቶስ ከኛ ጋር ስላለ። ሰው እግዚአብሔርን ካገኘ በኋላ የዓለም ጉዳይ አያስጨንቀውም። ለዚህ እኮ ነው ዕንባቆም በለስ ባታፈራ ደስተኛ ነኝ ይላል። ምንም እንኳን በለስ ባታፈራ፣ ከወይን ሐረግ ፍሬ ባይገኝ፣ እርሻዎች መብልን ቢከለክሉ፣ ላሞች ከበረት ቢጠፉ፣ በጎቹ በጋጥ ውስጥ እንኳ ባይኖሩ፣ እኔ ግን በእግዚአብሔር ደስ ይለኛል። የወይራ ስራ ቢጎድል ደስ ይለኛል። እርሻዎች ቢደርቁ ደስ ይለኛል። ማን ስላለ ከኔ ጋር? በቃ ኑሮ ተወደደ ብለን አናለቅስም። አስባችሁታል? በእኛ እድሜ ውስጥ ድሮ የምንልበት ዘመን እኮ መጥቷል። ዳቦ በ50 ሳንቲም ገዝተን በስሙኒ ገዝተን የበላን ሰዎች እዚህ ውስጥ አለን። ተመልከቱ። ኧረ በ10 ሳንቲምም የተሸጠ ጊዜ ነበርን አለን። ዛሬ ደግሞ ዳቦ 10፣ 12 ብር ገብቷል። ግን እኛ እየበላን ነው። መጋቢው ክርስቶስ ከሆነ ዓለም ዋጋ ብትቆልል እንኳን እሷ ሳትበላው ትሞታለች። እኛ በአንዱ ጠግበን እንውላለን። ምክንያቱም አምስት እንጀራና ሁለት ዓሣ ከአንድ እረኛ ተበድሮ 5000 አጥግቦ 12 ያተረፈው የእኛ ጉልላት መድኃኔዓለም ነው። የቤታችን ራስ እሱ ነው። ስለዚህ ከጠፋሽ ተገኝ፣ በአምላክሽ ተገኝ፣ ከጠፋ ተገኝ። ስትገኝ ሙሉ ትሆናለህ። ያኔ እግዚአብሔር ይሞላልሃል። ስለዚህ ሶምሶን የክርስቶስ ምሳሌ ነው። ግን ዓለምን ሲደገፍ ወደቀ። ከተደገፋችሁባት ትወድቃላችሁ። ዓለም አሰከረችው። የወይን ጠጅ አይጠጣም፣ የረከሰ ነገር አይነካም፣ ርኩስ ነገር አይነካም። አይደል? ራሱን አይላጭም። ራስ ክርስቶስ ነው። ክርስቲያን ክርስትናውን ከጣሰ፣ የዓለምን የወይን ጠጅ የጸበል ጸዲቅ ከቀመሰ፣ ካበደ፣ የረከሰ ነገር ውስጥ ዝሙቱ፣ ርኩሰት ውስጥ መነከሩ አይቀርም። ያኔ ሁሉ ጸጋው ይነጫል። ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለው? በነፃነት ልንኖር ክርስቶስ ነፃነት አወጣን ካለ በኋላ አሁን ጸንታችሁ ቁሙ፣ ከተፈታችሁ በኋላ አትታሰሩ ይላል። ከመታሰር ይሰውረን። ይሄ ትልቅ ሕይወት ነው። ሳምሶን ወይንም ሶምሶን ናዝራዊ ተባለ፣ ለክርስቶስ የተለየ። አንቺ ናዝራዊት ነሽ፣ ለክርስቶስ የተለየሽ። አንተም ናዝራዊ ነህ፣ ለክርስቶስ የተለየ። የሶምሶን ራሱ ስለ ሹሩባው አታስቡ። ራስ ያለው ክርስቶስ ነው። ሰው መቼ ይሞታል ቢባል ክርስቶስን ያጣ ቀን ይሞታል። ተዋህዶ ክርስቶስን አሰብክም የሚሉ ሰዎች ሞኞች ናቸው። ራስ አርጋ ነው የምትይዘው። ራስ ነው ክርስቶስ። ታምረ ማርያም ብናነብ address ኡ ለክርስቶስ ነው። ድርሳነ ሚካኤል ብናነብ ለክርስቶስ ነው። ገድለ ጊዮርጊስ ብናነብ ለክርስቶስ ነው። የቅዱስ ጊዮርጊስ ሶስት ጊዜ ሞቶ መነሳት፣ ሰማዕትነቱ፣ መከራው ለክርስቶስ ነው። የተክለ ሃይማኖት ምናኔ ክርስቶስን ይዞ ነው። መስቀሉን ይዞ ነው። በትረ መስቀሉን ይዞ ኢትዮጵያን የዞረ በትረ መስቀሉን ይዞ ነው። የገብረ መንፈስ ቅዱስ ምናኔ የሚሰበከው ለክርስቶስ በመለየት ነው። ክብርና ምስጋና ለአምላካችን ይሁን። ሐዋርያው ቅዱስ ጳውሎስ ሁሉም ስለ ክርስቶስ አድርጉት ይላል እና ምዕመናን እንዳትታለሉ። ጠንካራ የሚኮንበት ቤት ይሄ ቤት ነው። እዚህ ቤት ማጭበርበር የለም። ኪስህን ሞልቼዋለሁ፣ ብርህን ላባዛልህ አምጣልህ የሚል ጥንቆላ እኛ ቤት አይሰራም። ዘረፋ እኛ ቤት አይሰራም። የ guest house information እኛ ቤት የለም። እንዲሆንሽ እንዲሆንሽ እያሉ ከሞባይል ስልክ ላይ በመንፈስ ሄድኩኝ መጣሁኝ የሚለው እኛ ቤት አይሰራም። እኛ ቤት ካመመ ጸበል ትጠመቃለህ፣ በድርሳነ ሚካኤል በትምህርተ ኅቡዓት አጋንንቱ ካንተ ይለቃሉ፣ ነጠላ ለብሰህ እያስክ ትኖራለህ። በቃ ሌላ ነገር የለም። ልብ አድርጉ። ስለዚህ የጌርጌሴኖን ሰዎችን ተመልከቷቸው። አጋንንት የሌጊዮን ጭፍራ ያደረበትን ሰው በመቃብር ቦታ ይኖር ነበር። ጌታ አገኘው። አጋንንቱን ወደ እሪያዎች ላካቸው። ከዛ ሰውየው ተለወጠ እና ተከተለኝና ስለ እኔ ንገር አላለው። ለማንም አትንገር ሂድ አለው። ወደ ከተማ ሄደህ ግን የሆነልህን ነገርና ህዝቡን ወደ ክርስትና እንዲመለስ መስክር አለው። ሄደ። የክርስትናውን ልብስ ለበሰ። የጌርጌሴኖን ሰዎች አሳማችንን እሪያዎቻችንን ወደ ገደል ከተህብናልና አንተ ባህር ገብተው እንዲሞቱ ስላረክ እባክህ ከከተማችን ውጣልን አሉት። ክርስቶስ ሲወጣ በረከታቸው ለቆ ወጣ። ክርስቶስ ከኛ እንዳይወጣ እግዚአብሔር ይጠብቀን። ሶምሶን ራሱን ሲላጭ እግዚአብሔር ተለየው፣ አላወቀም ነበር ይላል። ቅድም ያልኳችሁ ነው። የሰው ትልቁ በሽታው ስሜቱን ማጥናት አለመቻሉ ነው። ቁጭ ብላችሁ በራሳችሁ ትንታኔ ራሳችሁን ጻድቅ አታድርጉ። ወዮልኝ ማለት ክርስትናን ከፍ ያደርጋል። በውስጥ የኃጢአተኝነት ስሜት ይሰማሽ እንጂ አንቺ ከወደቀችው ጓደኛሽ ጋር ራስሽን እያነጻጸርሽ እኔ የተሻልኩ ነኝ ካልሽ መቼም ቢሆን የእግዚአብሔርን መንግስት አትወርሽም። አንዱ መጥፋት ይሄ ነው። ሶምሶን እግዚአብሔር እንደተለየው አላወቀም ነበር ይላል። አንቺም እኮ አላወቅሽም፣ አልቆረብሽም። የቁርባን ተቆርቋሪ ነሽ። እሷ እንዴት ትቆርባለች ደፈረች ብለሽ እህትሽ ስትቆርብ ትሳደቢያለሽ፣ ታሚያለሽ። ሰዎች አልፈው መዳንን እንዳይወርሱ እንቅፋት የሆኑ ሰዎች ብዙ ነን። ቤተ መቅደሱ ለሁሉ ክፍት ነው። እግዚአብሔር ገመና ሸፋኝ ነው። የዚህ ወንጌል ዓላማው ሁሉ ንስሐ ገብቶ ስጋው ደሙ ተቀብሎ ራሱን ለሰማይ እንዲያዘጋጅ ነው። ሞት በረከሰበት በዚህ ዘመን በስጋው ደሙ እንደመመላለስ ያለ የለም። እግዚአብሔርም ወደኛ የመጣው 27ን ስናስብ የተሰጠንን ስጋና ደም ማሰብ አለብን። በዚህ እንድንለወጥ እግዚአብሔር ሁላችንንም ይርዳ። ስለዚህ ራሱ ሲላጭ እግዚአብሔር ተለየው። ሶምሶን እንደቀደመው አደርጋለሁ አለ፣ እግዚአብሔር እንደተለየው አላወቀም ነበረ ይላል። የረከሰው ነገር ከአሕዛብ ወገን የሆነችዋ ደሊላ ነበረች። የደሊላ ክንድ ላይ ወደቀ። ዓለም ደሊላ ናት ላንቺ። ጫት እየቃሙ ሲጋራ እያጨሱ በሺሻ ቤት የሚመላለሱ ሰዎች ምናልባት ለኛ የደስታ ኑሮ የሚኖሩ ይመስለን ይሆናል። አይደለም። በቀን የመሸባቸው ሰዎች ናቸው። ዓለም ላይ በሱሰኝነት የሚኖሩ ሰዎች፣ በጭፈራ ቤት የሚያድሩ ሰዎች ቀን የጨለመባቸው ናቸው። አሁን ገንዘብ እንደልባቸው አግኝተው ውስኪ ሲራጩ የሚያድሩ ሰዎች አሉ። ቀን ምን የሚሆኑ ይመስላችኋል? መስሪያ ቤት ገብተው ያንገላጅጃሉ፣ ስራ አይሰሩም፣ ይበድላሉ። እቤታቸው ሆነውም ያንቀላፋሉ። በግፍ ገንዘብ ስለሚሰበስቡ መሸት ሲል ደግሞ ጫታቸውን ይይዙታል። ከዚያም በኋላ ከሰር ካለፍ ብሎ ደግሞ ጨለምለም ሲል መጠጣቸውን ብርጭቆውን ይይዙታል። ሊነጋጋ ሲል ወደ ቤታቸው ይገባሉ። ሊመሽ ሲል እንደገና ወደ መጠጥ ቤት ይገባሉ። 24 ሰዓት ጨለማ ነው። መድኃኔዓለም ከዚህ ይሰውረን። የዚህን ዓለም ኑሮ ሳይኖሩት ይመሽባቸዋል። ዓለም ጋር ስትዋሃዱ ጉዞው ይሄ ነው። ከዓለም የምታገኙት ነገር ምንም ጥቅም የለውም። ሳትኖሩ ትሞታላችሁ። እየኖሩ ወደ እግዚአብሔር ለመሄድ መዘጋጀት ማለት እንዲህ በተዋህዶ ውስጥ መኖር ነው። እዚህ ዝም ብለሽ አስቢው። አሁን እዚህ ተቀምጠሻል። ምን እየሰራሽ ነው? የህይወት ወንጌል ከጥቁሩ ሰማይ ጀርባ ያለውን ብርሃን እኮ እያየሽ ነው። የሚያይሽን እያየሽው ነው። ኤልሮኢ እያልሽ ነው። የእግዚአብሔር እጆች ሊዳስሱሽ ተዘርግተዋል። አስበዋል ወንድሜ? አሁን እዚህ ባትኖር የት ነበርክ? አሁን ባትመጣ የት ነው የምትውለው? አስበዋል? የጉባኤው ድግስ ዛሬ እዚያ ውለዋል። እባክህን ከዚህ አታውጣኝ ብለው እግዚአብሔር ከዚህ አያውጣን ሁላችንንም። ከዚህ ካልወጣን ደግሞ በህይወት እንኖራለን። ስለ አካል አይደለም የማወራችሁ። በአካልማ አሁን ወደ ቤት ትሄዳላችሁ። ቤተ መቅደሱም አጥሩ በሩ ለጊዜው ይዘጋል። ግን የውስጥ አገልግሎቱ በሰዎች ሲቋረጥ በመላእክት ይቀጥላል።
በነገራችን ላይ ቤተ ክርስቲያን አሁን ዝግ ይሆናል። እኛ ከሄድን በኋላ ተደውሎ ካህናት እስከሚመጡ ድረስ ዝግ ሆኖ የሚቀጥል አይምሰላችሁ። መላእክት አገልግሎታቸውን ይቀጥሉበታል። የማን ቤት ስለሆነ ንገሩ? የማን ቤት ስለሆነ? የእግዚአብሔር ቤት ስለሆነ። አስቡት። በዚህ በሐረር ውስጥ የዛሬ 12 ዓመት አካባቢ ሚካኤል በደኖ ሚካኤል የሚባል ይመስለኛል። እዛ ቤተ ክርስቲያን ቅኔ ማህሌትና ቅድስት መቅደስ ተዘግቶ ምዕመናን ተደብቀው ሄደው ቁጭ ብለው ይሰሙ ነበር። ከበሮ ሲመታ እልል ሲባል ማህሌት ሲቆም ይሰማሉ። የካህን ችግር ስላለ ሳሩ የሰው ወገብ ላይ ደርስ ነበር አሉ። ከዚያ በኋላ ይሰማሉ። ዕጣን ይሸታችኋል የገጠሩ ሰዎች፣ ኧረ ዕጣን ይሸተናል ከበሮ እንሰማለን አሉ። እየመጣ እየመጣ ሰው ሲሰማ አገልግሎት እንዳለ አወቀ። እኛ ባናገለግል መላእክት ያገለግሉታል። የኛ ጌታ ታማኝ ነው። መቅደሱን የሰራ ነው ለሰው ብቻ አይደለም። ይሄ እጅግ የሚያምረውና የተዋበው ትልቁ ህንፃ መቅደስ እኛ ልንቀድስበት ብቻ አይምሰላችሁ። እኛ ልንቀደስበት፣ መላእክት ደግሞ ሊቀድሱበት ነው። ስሙን ሊቀድሱበት። እነሱ ጥጋቸውን አውቀዋል። እኛ ግን ማረፊያችን የት እንደሆነ አናውቅም። ስለዚህ ጠፍተናል። ሊፈልገን ክርስቶስ መጥቷል። ሲጠራን አቤት ለማለት ያብቃን ሁላችንም። ሶምሶን እግዚአብሔር እንደተለየው አላወቀም ነበር። አንቺ የተዋህዶ ልጅ እግዚአብሔር እንደተለየሽ አላወቅሽም። አሁን ራስሽን ነጽሩ ነፍሰክሙ ወአንጽሑ ነፍሰክሙ፣ ነፍሳችሁን ተመልከቷት። ጥቀርሻ ለብሳለች ወይስ ነጭ ነች? ጻዕዳ ንጽሕት ናት ወይስ ረክሳለች? ከምን ጋር ነው ያለችው? ከዝሙትና ዘረኝነት ጋር ነው ወይስ ከዝማሬና ቅድስና ጋር ነው? ከጭፈራና ዳንስ ጋር ነው ያለችው? ከሽብሻቦና ማህሌት ጋር ነው ያለችው? ከቂም በቀልና ከጥላቻ ጋር ነው ያለችው ወይስ ከይቅርታና ከስምምነት ጋር ነው ያለችው? ነፍሳችሁ በየዋህ መስመር ነው ያለችው ወይስ በየትኛው መንገድ ነው ያለችው? ጨካኞች ነን ወይስ ሩሩዎች ነን? እንዴት ነው የምንኖረው? እንቅልፍስ የሚወስደን ስጋችን ስለደከመ ነው ወይስ ለነፍሳችን የሚገባትን ሰጥተን ነው የምንተኛው? ለኃጢአት እንዳንሞት፣ ለኃጢአት እንዳንቆም እንድንሞት እግዚአብሔር ይርዳን። ክርስትና ለኃጢአት መሞት ነው። ለምቾትና ለፈቃደ ሥጋ የተጣለ ለመንፈሳዊ አገልግሎትና ለክብር ተልእኮ የተነሳ መንፈሳዊ ሰብዕና መልበስ ነው። ለኃጢአት ሙቱ። ለኃጢአት መሞት ለምቾት መሞት ማለት አልፈልግም ብሎ መቶ ነው። እኔ ሙት ነኝ ለምቾት። ሐዋርያው ቅዱስ ጳውሎስ እኔ ለዓለም ሙት ነኝ ይላል። ምን ማለት ነው? ዓለም አትፈልግኝ ሞቻለሁ ነው የሚላት። ለዓለም ሙቱላት፣ አትፈልግኝ በሏት ዓለም። ለሺሻ ቤቱ ሙቱ፣ አትፈልገኝ በሉት ሺሻ ቤቱን፣ ጭፈራ ቤቱን አትፈልገኝ በሉት። እንደው መቀማመስ ቢያስፈልገን እንኳን የሰይጣን መብራት እስኪበራ አትቆዩ፣ በጊዜ ወደ ቤታችሁ ግቡ። በዓላችንን የምናከብርበት መንገድ የኛ የወይን ጠጅ ክርስቶስ ነው። የእግዚአብሔር ማብራት ሳይጠፋብን ወደ ቤት እንድንገባ እግዚአብሔር ይርዳን ሁላችንም። ስለዚህ ክርስትና ማለት ይሄ ነው። የሚጣፍጠው ሲኖሩት ነው። እግዚአብሔር ለእኛ ሰው የሆነው እኛ ሰው መሆን ስላቃተን ነው። ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብንና እግዚአብሔር ሰው ሲያጣ ነው ሰው የሆነው ይላሉ። እውነት ነው። የሰውነትን ልክ ሊያሳየን እግዚአብሔር እንደኛ ሰው ሆነ። የባሪያውን መልክ ይዞ ራሱን ምንም እንደሌለው አደረገ ይላል ሐዋርያው። ራስን ባዶ ማድረግ ማለት ይሄ ነው። የሌለው ሆነ። ሰማይ ዙፋኑ፣ ምድር የእግሩ መርገጫ የሆነች እግዚአብሔር መጥቶ በበረት ተኛ። ፀሐይን አውጥቶ ዓለምን የሚያሞቅ እግዚአብሔር በርዶት በግራና በቀኝ አህዮችና ላሞች በስትንፋሳቸው ገበሩለት። አረጋዊ ዮሴፍ ይህንን በድንቅ አድናቆት ተመለከተ። ለካ ጠብቃት የተባልኳት ማርያም ፈጣሪን የምትወልድልኝ ናት እያለ እጹብ እጹብ ይል ጀመር። ሰሎሜ እጅግ ተደመመች። ፈጣሪዋን ሕፃን ሆኖ አየችው። አኀዜ ዓለም በእራሁ ኩሉ እኅዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም። ዓለምን በጣቱ የያዘ እግዚአብሔር፣ ሁሉ በእጁ የሆነ እግዚአብሔር የላህምን ቀንድ መንካት የማይችሉ ትናንሽ እጆች ይዞ ሰሎሜ አይታው ደነገጠች። ድንግል ግን ያንን ፈጣሪ ያቀፈችውና ሲያለቅስ ጡቷን አውጥታ ብትሰጠው በእናቶች ጡት ውስጥ ወተት ያስቀመጠ እግዚአብሔር ያስቀመጠውን ወተት ከእናቱ ጡት አውጥቶ ሲጠባ ያለቀሰው ዝም አለ። ክብርና ምስጋና ለስሙ ይሁን። የዓለምን የኃጢአት ለቅሶ ዲያብሎስ የሚያስለቅሰውን ዓለም እንባውን ሊያብስ ክርስቶስ በእናቱ እጅ ላይ አለቀሰ። የጠፋውን ሊፈልግ መጣ። ዋጋ የተከፈለልህ ነህ፣ ለኃጢአት አትውደቅ። ሶምሶን በመጨረሻ የእግዚአብሔርን ክብር እንዳየ መጽሐፍ ይነግረናል። ብዙ አንቆይም። አሁንም ርዕስ አድርገን የተጠቀምነው ሰው ውስጡ ከስሎ ተጎድቶ ጉዳቱን ሳያውቅ እግዚአብሔርን እስኪያገኝ ድረስ ያለ መስሎት ሳይኖር የሚመለስ ሰው ነበር። ርቆ ክርስቶስን ማየት ፈለገ። ነገር ግን በኢያሪኮ ከተማ ከንቲባ ስለሆነ ሰው አይወደውም ነበር። አምላኩን ጠጋ ብሎ እንዳያየው ሁለት ነገሮች ከለከሉት። አንደኛ የሕዝቡ ብዛት፣ ሁለተኛ የራሱ ኃጢአት። በፊትህ ልቆም አይገባኝም የሚለው ትህትና እኛ ቤት እግዚአብሔርን እንዲመጣ ያደርገዋል። ዘኢይደልወኒ ትባእ ታሕተ ጠፈረ ቤትየ፣ እኔ በደለኛ ነኝ፣ ከቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለም አለ። አንድ መቶ አለቃ ብላቴናው ታሞበት እኮ ነው። ቃል ብቻ ተናገር ብላቴና ይፈወሳል አለ። መድኃኔዓለም በእስራኤል ቤት እንኳን የሮማዊውን መቶ አለቃ እምነት አላየሁም። ሂድ ወደ ቤትህ አለ። ወደ ቤቱ ሲሄድ ብላቴናው ተፈውሶ አገኘ። እግዚአብሔር ያለ ተልእኮም መስራት ይችላል። መላእክቱንም ልኮ መስራት ይችላል። እግዚአብሔር በሁለቱም መንገድ ክቡር ነው። በትርከ ወቀስታምከ እማንቱ ገሠጻኒ፣ በትርህና ምርኩዝህ እነሱ ያጽናኑኛል ማለት የእግዚአብሔር ምርኩዝና በትሮች ቅዱሳን እግዚአብሔርን የምናይባቸው፣ ለእኔና ለእናንተ በረከትን የሚያወርዱልን፣ ስናጠፋ መቅሰፍት የሚያመጡ መላእክት ናቸው። ክብርና ምስጋና ለአምላካችን ይሁን። እንደገና ብቻውን ነው የፈጠረው እግዚአብሔር ዓለምን። ዘገብረ ዐቢየ ወመንክረ ባሕቲቱ። እኛ መላእክትን አማላጅ ናቸው ብለን ስንማጸን እግዚአብሔርን በጭራሽ ቀጥታ አናገኘውም ብለን አይደለም እኮ። ቅዱስ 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 እግዚአብሔር ጸባዖት አምላክነ ብለን እኮ እንጠራዋለን፣ አይደለም እንዴ? ሰማይና ምድርን ያለ ምሰሶ፣ ሰማይን ያለ ምሰሶ፣ መሬትን ያለ ካስማ የዘረጋ እንል የለ እንዴ? ዘረበቦ ለሰማይ ከመ ኀይመት ነው፣ እንደ ድንኳን ሰማይን የዘረጋ። ወአጽንዓ ለምድር ይላል ዲበ ዘባነ ማይ፣ በውሃ ትከሻ ላይ መሬትን ያጸና እግዚአብሔር፣ ብቻውን ታላላቅ ተአምራት ማድረግ የሚችል፣ ዘገብረ ዐቢየ ወመንክረ ባሕቲቱ፣ ብቻውን የሚሰራ፣ ብቻውን የፈጠረ፣ ያለ አማካሪ እኛን የሰራ፣ ብንወድቅ እንዲደግፉን እንዲያግዙን ብቻችንን ስላልቻልን መላእክቱን ላከልን። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ። እንዴት እንደምናመልክ እኛ እናውቀዋለን። ሰዎች ያልበሉትን ምግብ ለምን አይጣፍጥም ይላሉ። ኦርቶዶክስን አያውቋትም። እንኳን እነርሱ እኛ ውስጧ ያደግነው በደንብ አናውቃትም። ትምህርቷ ከባሕር የጠለቀ ከውቅያኖስ የሰፋ ነው። ክብርና ምስጋና ለአምላካችን ይሁን። የክረምትና የበጋ የመጸውና የጸደይ ምስጋና አላት። አሁን እኮ ክረምትን በቅዱስ ያሬድ መዝሙራት ስናመልከው ቆይተናል። ከዓመት እስከ ዓመት 52 ሳምንታት፣ አንዳንዴ 53 እሁዶች የቅዱስ ያሬድ ዜማዎች፣ መዝሙራት ዘሰናብት የሚባሉ የሰንበት መዝሙራት አሉ። ካህናቶቹ፣ ደብተሮቹ፣ ሊቃውንቱ ሌሊት የሚሉት ሁሉ ለክርስቶስ የሰንበት ጌታ ክርስቶስን የሚያወድሱ ናቸው እኮ። ደምፀ እገሪሁ ለዝናም እያሉ ክረምቱን መጀመሪያ ይሁበነ ዝናመ በጊዜው ብለው ክረምቱን ያስገቡታል። ዘይገለብቦ ለሰማይ በደመናን ደምፀ እገሪሁ ዘክረምት ይሰጠው ትልቁን መዝሙር ይላሉ። አሁን ደግሞ አለፍ ሲል ፍሬ ዘመነ ፍሬ ደግሞ ይመጣል። እግዚኦ ባርክ ፍሬሃ ለምድር ይላሉ። በእያንዳንዱ ጊዜ እግዚአብሔር በስጦታው ይመሰገናል፣ ይመለካል። ዝም ብሎ ዘራፍ ማለት መነፍረቅ እኛ ቤት ውስጥ የለም። እኛ ቤት ውስጥ ምስጋናው ልኬት አለው። የስቅለት ዕለት ትንሣኤን አንናገርም። የስቅለት ዕለት ጥምቀትን አናወራም። ስቅለት የራሱ ቀን አለው፣ ጊዜ አለው። ጥምቀት የራሱ ወቅት አለው። በጾም የተደሞ ጊዜ አለን፣ የተመስጦ ጊዜ አለን፣ የሱባኤ ጊዜ አለን፣ የዝማሬ የከበሮ ጊዜ አለን፣ የበገና ጊዜ አለን። ያለ ከበሮ የምናመልከው ሳይሰለች እግዚአብሔርን የምናመልክበት ጊዜ አለ። ከበሮና ጸናጽል መቋሚያ ይዘን የምንሄድበት ጊዜ አለ። በሁሉም ውስጥ ግን በማይሰለች ምስጋና፣ ምስጋናው ሳያልቅ የቅዱስ ያሬድ ዓመቱ ያልቃል። እኛ እናልቃለን እንጂ የተዋሕዶ ትምህርት አልቆ አያውቅም። ማንም ተዋሕዶን ከጥግ እስከ ጥግ ያወቃት የለም። አባቶቻችን አምልተው ነው የሰሩት። ክብርና ምስጋና ለአምላካችን ይሁን። ሌላውን ተዉት እስቲ ሕማማት ላይ አስቡ። ግብረ ሕማማት ከሰኞ ሕማማት ጀምሮ ከዚያ በኋላ እስከ ዓርብ ድረስ ስቅለት፣ እስከ ቅዳሜ ቀዳሚት ስዑር ድረስ ያለው ግብረ ሕማማት የክርስቶስ መከራው ይነበባል። እነዚህ ከነቢያትና ከዳዊት ከኦሪትና ከነቢያት እየተውጣጡ ወደ ክርስቶስ የሚያመጡ የብሉይ ኪዳናት ናቸው የሚነበቡት በብዛት በብዛት ከወንጌል ጋር እየተናበቡ። ይህንን research የሰራው ማን ነው? መንፈስ ቅዱስ ያደላቸው አባቶች ናቸው። ይህንን ግብረ ሕማማት ወደ እንግሊዝኛ የተረጎመ ሰው ግን በውጭው ዓለም ፕሮፌሰር ተብሏል፣ የውጭ ዜጋ። የእኛ ሰዎች እሱን ለማንበብ ይሄዳሉ በተኮላተፈ በተዛነፈ እንግሊዝኛ። አጠገባቸው ጋር እኮ ግዕዝና አማርኛው አለላቸው። ትልቁ ችግራችን ይሄ ነው። እኛ እጃችን ላይ ያለውን ወርቅ ትተን በሽርፍራፊ የተተረጎመ ፍለጋ ስንሄድ ጠፍተናል። ወንድሞቻችንም የጠፋ ፍለጋ ሄደው እየቀላወጡ ነው። እኛን የሚጠሉን ሙሉ ስለሆንን ነው። ከነሱ ቤት ምንም አንፈልግም። የእኛ ቤት ሙሉ ነው። አንድ ኩባያው ጸበል የተበላሸ ኩላሊት ይጠግናል እኛ ቤት ውስጥ። ሊፈርስ ያለ ጉበት ይጠግናል እኛ ቤት ውስጥ። ቤተ መቅደስ ውስጥ እዚህ የበቀሉ ቅጠሎች ጸበል ናቸው እኛ ቤት። አቃቂ መድኃኔዓለም ከልጅነት ጀምሮ ማውቀውን ታሪክ ነግራችኋለሁ። የጉበት በሽተኛ ነሽ፣ ሞትሽ ደርሷል፣ ቤትሽ ሂጂ የተባለች ልጅ አቃቂ መድኃኔዓለም የወረደውን መድኃኔዓለም መቅደስ ውስጥ ወይራዎች አሉ። የወደቀውን ቅጠሉን ሄዳ ታጥና ታጥና ተመልሳ ታይላንድ ሆስፒታል ሄዳ ጉበትሽ ደህና ነው፣ በፊት እንዲህ ነበር ብለው ተአምር ተብሏል። ክብርና ምስጋና ለአምላካችን ይሁን።
እዚህ አጠገባችን ጋር አርባ ምንጭ ዝግቲ የሚሰራውን ተአምር ይሁ አቡነ ገብረ መንፈስ ቅዱስ HIV የተፈወሳችሁ በዚህ በኩል ወረቀታችሁን እንደያዛችሁ፣ ካንሰር የዳናችሁ በዚህ በኩል፣ ኩላሊት የዳናችሁ በዚህ በኩል፣ ጉበት የዳናችሁ በዚህ በኩል ይባላል። አንድም ማስታወቂያ ሰርተን አናውቅም። ሺዎች ተሰልፈው ድነው ተመልሰው ይሄዳሉ። የእኛ ቤት ሙሉ ነው። የሞላ ቤት ውስጥ አትውጡ። አንዳንድ ልጆች ጎዳና ተዳዳሪ የሚሆኑት ጠግበው ሲወጡ ነው፣ የውጭው ስለሚያምራቸው። ሶሎሞን ረሃብ ምንድነው አለ ይባላል። በዚህ ምክንያት ተፈተነና የንግስናው ቀለበት ብትጠፋበት ወደቀና ረሃብንና ድህነትን አየ። ተመልሶ በንስሐ ተመለሰ። ናቡከደነጾር እኔ ነኝ የፈጠርኳት አለ ባቢሎንን። እንስሳ ሆነና አልቅሶ እንደገና ተመለሰ። ከጠፋንበት መድኃኔዓለም ይመልሰን ሁላችንም። ስለዚህ ክርስትና ትህትና ይፈልጋል እምላችሁ ለዚህ ነው። ትሑታን ከሆናችሁ ተዋሕዶን ታውቋታላችሁ። ዓመቱን ሙሉ የሚደረገውን ስርዓት አምልኮ በትክክል ይዛለች። ክረምት የምናስገባው እኛ ነን። አሁን የገና ዕለት ከኛ ጋር መጥተው ይጨፍራሉ። ከመጽሐፍ ቅዱስ አንወጣም ይላሉ። ሲሰድቡን ይውሉና ዓመቱን ሙሉ ገና ሲደርስ ጌታ ተወለደ ይላሉ። ታኅሳስ 29 ተወለደ የሚል አለ መጽሐፍ ቅዱስ ውስጥ? የለም። ከቅሉጥና ወጥተው አያውቁም። እንደ ላያችን ላይ እንደ መዥገር ተጣብቀው ወይ ከላያችን ላይ አይወርዱ ወይ እኛም መስደብ አያቆሙ። ታዲያ ምን ይሁን ብለህ ነው ወደ ጥገኛው የምትሄደው? ወደ ቅራሬው ምን አስኬደ? ንጹህ እዚህ እያለልህ፣ ገፈቱ የተሟላው እዚህ እያለልህ፣ ጥልል ያለው እያለልህ ለምንድን ነው ሄደህ ሞራ የምትለቃቅመው? ንጹህ እዚህ እያለልህ የተሟላው እግዚአብሔር ወደዛ ከመሄድ ይሰውረን ሁላችንን። ቤተ ክርስቲያን የንጹህ ወይን ማከማቻ ናት። የስንዴ ጎተራ ናት። ሙሉ ነች። የሕማማቱ 5000 ገጽ ግብረ ሕማማት መጽሐፍ አለ፣ አይታችሁታል። ያንን ሁሉ መጽሐፍ በ5 ቀን አንብበን የምንጨርስ ይመስላችኋል? ሌሊቱ እናንተ ከተሰናበታችሁ በኋላ ሊቃውንቱ ሲደግሙት ያድራሉ። እንዳይታጎል የዓመት ቀለሙ ሳያልቅ ሳምንቱ ያልቃል። የቅዱስ ያሬድ መዝሙራት ለእመ ኮነ ይላል። በዚህ ቀን እሑድ ቢውል ይህንን መዝሙር በሉ ይላል። ያ ሁሉ ሳይባል ዓመቱ ያልቃል። ዓመት ያልቅብናል እንጂ ቃለ እግዚአብሔር አልቆብን አያውቅም። የተዋሕዶ አምላክ ይክበር ይመስገን። እኛ የምንነግራችሁ ከሺው ትንሹን ቆርሰን ነው። እዚህ ቤት ነውና ዝም ብላችሁ ዛፉ ስር ቆሙ። ከህመም የምትፈወሱበት መድኃኒት በማየት ብቻ ታገኛላችሁ። እግዚአብሔር ህመምን ከነሰንኮፉ የሚነቅልበት ቤት ይሄ ቤት ነው። እዚህ ቤት ብትሞትም ብትታመምም ቢያምህም ምን ቢልህም ይሄ ቤት ትክክል ቤት ነው። ትሞታለህ ከተባልክ እዚህ ቤት ውስጥ ብትሞት ተሻግረህ ክርስቶስን ታገኘዋለህ። ትኖራለህ ከተባልክ እዚህ ቤት ቅድስና እየሰራህ ትኖራለህ። እዚህ ቤት ስላልዳንክ ሃይማኖቱ ትክክል አይደለም አይባልም። ያልዳንከው ቶሎ መሄድ ስላለብህ ነው። በቃ ሌላ ነገር የለም። ለእግዚአብሔር የሚሳነው ነገር የለም። አለ እንዴ? የ6 ወር ጽንስ የሚያናግርበት ቤት ይሄ ቤት ነው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ በዚህ ቤት ውስጥ ነው ሁሉ ሙሉ የሚሆነውና አባቶች፣ እናቶች፣ ወንድሞች፣ እህቶች እግዚአብሔር እናንተን ፍለጋ መጥቷል። ይሄ ይግባችሁ፣ ትሑታን ሁኑ። ዘኬዎስ ስለ ትህትናው እግዚአብሔርን ማየት ፈለገ። የኢያሪኮ የቀራጮች ሰብሳቢ፣ የከተማው ከንቲባ ኢየሱስ የቱ እንደሆነ ሊያውቅና ሊመኝ ፈለገ ይላል። አሁን እኮ ክርስቶስ የቱ እንደሆነ እንዳናውቅ እኮ 1 ሚሊየን ስም ሰጥተውት ይዘውታል። አንዳንዶቹ ጓደኛቸው ያደርጉታል። አሁን እዚህ ጋር ነገረኝ ይላሉ። ኧረ ወደ ሰማይ ስልክ ቁጥር አለኝ ብለው የሚደውሉም አሉ እኮ። ካርዱን እነሱ የሚሞሉለት እዛ ሰማይ ላይ መደወያው። ይህን ያህል እግዚአብሔር የተናቀበት እምነት ውስጥ ፎክሮ ሰው ፈዞ ይወጣል። ስካር ማለት ይሄ ነው። ዓለም እርኩስ ናት። የተማረውን ሰው ትንሽ ታደርገዋለች። ዓለምን ከመደገፍ እግዚአብሔር ይሰውረን። በጣም የተማረ ዶክተር ፕሮፌሰር የተባለ ሰው ወደ ሰማይ እየደወልኩ ነው ሲለው አሜን ብሎ ቆሞ ይሰማል። ስልክ ቁጥሩን እሱ ብቻ ነው የሚያውቀው። ከዚህ ይሰውረን መድኃኔዓለም። እኛ ኔትወርክ ስልክ ምናምን የሚል በኔትወርክ በምድራዊ ኔትወርክ የሚመራ ግንኙነት የለንም ከእግዚአብሔር ጋር። ኔትወርካችን መቼም ቢሆን የማይጣበብ ነው። መንገዱን ሁሉ አስምረው የሚጠብቁልን፣ ጸሎታችንን የሚያሳርጉልን ቅዱሳን ከኛ ጋር አሉ። እንደ ደመና ከበውናል። ቅዱስ ጳውሎስ እንደነገረን ቅዱስ ጊዮርጊስ፣ ቅዱስ ሚካኤል ከመላእክት፣ ከሰማዕታት ጊዮርጊስ፣ ቅዱስ መርቆሬዎስ፣ ቅዱስ ቂርቆስ አሉ። የኑሯቸውን ፍሬ ተመልከቱ ብለናል። ወደ ሰማይ የሄዱበትን መንገድ አይተን ተከትለን እንሄዳለን፣ የገቡበት እንገባለን። ክብርና ምስጋና ለአምላካችን ይሁን። ተከተሏቸው ተብለናል። ተዘከሩ መኳንንትክሙ ዘነገሩክሙ ቃለ እግዚአብሔር ነው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ዘኬዎስን ምሰሉት። ኢየሱስን ለማየት ሮጦ ዛፍ ላይ ወጣ። ዛሬ ኢየሩሳሌም ስትሳለሙ ኢያሪኮ የዘኬዎስ ዛፍ ታጥራ ትጎበኛለች። አቡነ ዘበሰማያት ይደገማል። እዛ ጋር ቆሞ ዓለም ሁሉ እዛ ጋር ይጸልያል። ዘኬዎስን እዚህ ላይ ሆኖ ያየኸው እግዚአብሔር ሆይ እኔም ዓለም ዛፍ ላይ አንጠልጥላ ሰቅላ ልጥለኝ ነው፣ እየኝ ክርስቶስ ሆይ ዘኬዎስን ባየህበት ዓይኖች እየን እንላለን። እዛው አጠገብ የኢያሪኮ ቅዱስ ገብርኤል ቤተክርስቲያን የኛ የኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። 2 ደቂቃ አትሄዱም። ከዛፏ ራመድ ብላችሁ ጉልላቱ ይታያቸዋል። የተዋሕዶ ቤት እዛ አለ። ድሮ እኮ ነው እኛ ክርስቶስን የምናውቀው። ክብርና ምስጋና ለአምላካችን ይሁን። ከሾላው ዛፍ ስር መቅደስ አለን እኛ። ኧረ እኛ ሁሉ ርስተኛ ነው። አትሂድ ወንድሜ። ለአልትራሳውንድ እና ለኤክስሬ እምቢ ያለው መድኃኒት እዚህ ቤት ውስጥ ነው ያለው። የሄደ የፓስተሩን ኪስ አትሞላም። እዚህ ሙዳየ ምጽዋት ጠቅጥቅ ብሎ የሚያስገድድህ የለም። በአንድ ሻማ አብርተህ አቅምህን እግዚአብሔር ያውቃል። በምታበራት አንዲት ጧፍ እግዚአብሔር ሕይወትህን ብርሃን ያደርገዋል። እግዚአብሔር ያብራልን ሁላችንንም። ስለዚህ ክርስትና የሚጣፍጠው ሲኖሩት ነው። ለመኖር የእግዚአብሔርን ድምፅ ለመስማት ጆሮአችን ይከፈት። ሮጦ ወጣ። ህዝቡ ሊያሳየው አልቻለም። ብዙ ሰዎች አሁን ክርስቶስን እየከለሉት ነው። በሱፍና ከረባት ተጆብነው መድረክ ላይ የካራቴ ምስል እያሳዩ በጫማ ጥፊ እየተማቱ ፈወስኩ ይላሉ። እኛ በጸበል ሰው ተፈወሰ ሲባል ቀልድ ነው ብለው ይስቁብናል። እነሱ ግን 43 እና 44 ቁጥር የጫማ ተረከዝ የቻይና ጫማ እያሳዩ ህዝቡን ፈወስ ነው ይላሉ። ከዚህ በላይ ውርደት አለ? እግዚአብሔር ላይ ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ፣ እንጀራዬን የበላ ተረከዙን አነሳብኝ ይላል መጽሐፍ። ተመልከቱ፣ ሁለት ቃላት ነው የሚናገሩት። አንዳንድ ቀን የተዋሕዶ ደጋፊ ሆነው ታያቸዋላችሁ። የሚቀጥለው ቀን ታቦት ሲሳደቡ ታያላችሁ። ሰክረው ስለሚናገሩ የሚያደርጉትን አያውቁትም። እኛ ግን የሚነገረን የተነገረን የተጻፈልን የክርስቶስን ቅርጽ በደንብ የሚያሳየን፣ ክብሩን ከፍ አድርጎ የሚያሳየን፣ ትህትናን የሚያስተምረን የተዋሕዶ አምላክ እግዚአብሔር ጉልላታችን ነው። ክብርና ምስጋና ለስሙ ይሁን። በስደት ነው የምንኖረው። ስለዚህ እግዚአብሔር ይፈልግሻል። አንቺን ፍለጋ መጥቷል። ቀና ብሎ የዘኬዎስን ዛፍ አየና መድኃኔዓለም አንተ ቤት ነው ዛሬ ራት ምበላው፣ ውረድ አለ። እኔ ቤት አለ ዘኬዎስ። አዎ በቃ አንቺን ፍለጋ መጥቷል። ይሄ ጉባኤ የተዘጋጀው እግዚአብሔር እኛ ቤት ሊመጣ ነው። ለዚህ ነው የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። አሁን በጣም ሰው አጉረመረመ። እሱ ኃጢአተኛ ነው፣ እንዴት እሱ ቤት ይገባላል? ከዛ በፊት ደቀ መዛሙርቱ የሉቃስ ወንጌል ምዕራፍ 18 ላይ አንድ ጎበዝ ወደ ጌታ መጥቶ ነበር። መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ቸር መምህር ሆይ አለው፣ አንተ አልተሰጠችም። ስለዚህ ሬሳ አይነካም የተባለው ሶምሶን ዓለምን አይሳተፍም። ከዝሙቱ ጋር፣ ከዘረኝነቱ ጋር፣ ከተንኮሉ ጋር ከመሰለፍ እግዚአብሔር ይሰውረን። ከተራጋሚው ከተሳዳቢው ጋር አትሰለፍ። ያንተ ቤት ይሄ ነው። ያንተ ልብስ ይሄ ነው። ሌላ ልብስ ከመልበስ መድኃኔዓለም ይጠብቀን። ከዚህ በኋላ ነው በጣም እያዘነ ሄደ። መድኃኔዓለምም ባለጸጋ ከሚጸድቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለ። ከዚህ በኋላ ደቀ መዛሙርቱ አንድ ቃል ተናገሩ። ውይ በቃ ይሄማ አይቻልም አሉ። መድኃኔዓለም ምን አላቸው? ለሰው የማይቻል ንገሩኝ፣ ጮክ ብላችሁ ንገሩኝ። ለሰው የማይቻል ለእግዚአብሔር ይቻላል። ዓለም ትሞታለህ የተባለው ሰው፣ ካንሰር ይዟል የተባለው ሰው እዚህ ሲደርስ መዳን ይችላል አይችልም? በጸበል ይቻላል። HIV ቫይረስ ያለባቸው ሰዎች ንስሐ ገብተው ማረኝ፣ ለውጠኝ፣ ያንተ ልጅ ልሁን ብለው ጸልየው ለምነው ጸበል ሲጠመቁ መዳን ይችላሉ አይችሉም? ይችላሉ። ጉበታችሁ ፈርሷል፣ ተበላሽቷል፣ አትኖሩም የተባሉ ሰዎች ጉበታቸው ተጠግኖ በጸበል ተፈውሶ እንደገና ቆሞ መሄድ ችለዋል አልቻሉም? ስለዚህ ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። በ40ና በ50 ዓመቷ ከዚህ በኋላ አትወልጅም የተባለች ሴት ኦርቶዶክስ ቤት ውስጥ እናት ሆና አይተናል። ወደፊትም እናያለን። ክብርና ምስጋና ለአምላካችን ይሁን። መካኒቱን ባለ ሰባት የሚያደርግ ጸበል ያለው እዚህ ቤት ውስጥ ነው። እግዚአብሔር ሲያገኝሽ ባዶ የሆንሽው ሙሉ ትሆኛለሽ። እግዚአብሔር የመጣው መድኃኔዓለም መስቀል ላይ የወጣው የጠፋውን ሊፈልግና ሊያድን ነው። ስለዚህ ይቻላል ብሏቸው ነበር። አሁን ዘኬዎስን አጸደቀና እንዲችሉ አደረጋቸው። ካለኝ እኩሌታ ለድሆች እሰጣለሁ አለ። መድኃኔዓለም ቤቱ ሲገባ ለደቀ መዛሙርቱ መድኃኔዓለም አያቸው። የቤተ ክርስቲያናችን ትርጓሜ ደቀ መዛሙርቱ እንደ ትላንትና ግመል በመርፌ ቀዳዳ ይሾልካል፣ እግዚአብሔር ሲሰራ ይቻላል ያላቸው ትዝ አላቸው። ዘኬዎስ ቀራጩ፣ የኢያሪኮ ከተማ ከንቲባ፣ ብሩን ቆጥሮ መጨረስ ያቃተው ባለጸጋ፣ ያ ሰውዬ ተራ ነጋዴ ነው፣ በጣም ሀብታም ነው፣ ብዙ ገንዘብ አለው የተባለው ይሄ የሀገሩን ሁሉ የቀረጥ ብር ሰብስቦ ካዝናውን የሞላ ሕዝብ ያማረረ ነው። እሱ መንግሥተ ሰማያት ገባ። ክብርና ምስጋና ለአምላካችን ይሁን። ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት፣ ካለኝ እኩሌታ ለድሆች እሰጣለሁ፣ የቀማሁት ካለ አራት እጥፍ እመልሳለሁ። ስለ ፍቅር በኦሪት የቀማ ሁለት እጥፍ ይመልስ ይላል። ዘኬዎስ ስለ ፍቅር አራት እጥፍ። ፍቅር ከሕግ በላይ ነው። እግዚአብሔር የመጣው የሰው ልጅ የመጣው አለ መድኃኔዓለም እኔ የመጣሁት ሲል ነው የጠፋውን ልፈልግ ነው አለ። አሁን ወንድሜ እህቴ፣ እግዚአብሔር የሞተው ለኛ ነው።
የተገለጠውም እኛ የጠፋነውን ፍለጋ ሊያድንን ሊፈውሰን ነው የመጣው እግዚአብሔር። ስለዚህ የጠፋውን ሊፈልግ መጥቷል። ትላንትና ጠፍተሻል። በሐሽሽ፣ በሱስ፣ በዘረኝነት፣ በሐሜት፣ በተንኮል፣ በዝሙት፣ በክፋት ጠፍተሻል። እግዚአብሔር አንቺን ሊያድንሽ መጥቷል። መድኃኔዓለም በሐዋሳ ከተማ የተንጣለለ ሕንፃው የሚሰራው ለፎቶግራፍ መነሻ አይደለም፣ ለመንግስተ ሰማያት መግቢያ ነው። አንተ በተለያዩ ቦታዎች ላይ ቁጭ ብለሃል፣ ራስን አስማርከሃል፣ ሱሰኛ ሆነዋል። በብዙ የነውር መንገድ ትሄዳለህ። የባልንጀራ መዳን ደስ አይልህም፣ ምቀኛ ሆነሃል። ሳታውቅ ልብ ክፋት ያስባል። ያጣ ቀን እግዚአብሔር የተለየ ይመስልሃል። ይህ ሁሉ ካንሰር ነው፣ በሽታ ነው። እግዚአብሔር አንተን ሊፈልግህ መጥቷል። ንስሐ ግባ። የትላንትናው ኃጢአት ይበቃል። እስቲ አሁን 2015ን እግዚአብሔርን ለማግኘት በመታገል እንለፈው። ነገ አዲሱን ዓመት እንዴት መቀበል እንዳለብን እንማማራለን። የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። አሁን ክርስቲያኖች ንስሐ የሚገባ ሰው ቁጥር ይጨምር። ንስሐ ዘማዊውን ድንግል ቀማኛውን መጽዋች ያደርገዋል። ቀማኛው ዘኬዎስ ከክርስቶስ ጎን የሚቀመጥበት ምግባር ሰራ። የኢያሪኮ ከተማ ተደነቀች። አምላኩን ሊያይባት የወጣባት ዛፍ የሚሳለሟት የበረከት ዛፍ ሆነች። የበረከት የትህትና ዛፍ። ሮጠ ወጣ። ትልቁ ሰው፣ የከበረው ሰው፣ የከተማው ከንቲባ ልጆች ይስቁብኛል፣ ያንጓጥጡብኛል፣ የከተማው ሰው ይንቀኛል አላለም። ምክንያቱም አምላኩን ሲያገኘው ሁሉም ነገር ይለይለታል። ስለዚህ እኔና እናንተም ዓለም እንዲህ ይለናል ቢለውን እንተው። ወጣቶቹ ስጋው ደሙ ተቀብሎ መኖር ይቻላል አይቻልም? ንገሩኝ እንጂ ወንድሞች፣ ስጋው ደሙ ተቀብሎ መኖር ይቻላል አይቻልም? ሰማያዊ እንጀራ እየበላን እንኑር። እግዚአብሔር የመጣው እኛም ፍለጋ ነው። ጉባኤው የተሰራው እኛ እንድንለወጥ ነው። እኛ ስንለወጥ ዓለም ሁሉ ትለወጣለች፣ ትስተካከላለች። አሁን የኢትዮጵያ ታሪክ የጠለሸ ሆኗል። ዘግናኙ ጦርነት ድጋሚ ጀምሯል። ወንድም ወንድሙን የሚበላበት፣ እርስ በራስ የሚያጫርሰው ጦርነት አሳዛኝ ነው። ማንም ቢሆን ጦርነት አይፈልግም። እከሌ ነው ጥፋተኛ፣ እከሌ ነው የሚለውን የሚመለከታቸው አካል ይዳኙት። ጦርነት ግን ከዚህም ከዛም ወገን ንጹሕ የመድኃኔዓለም ፍጥረት የሚረግፍበት ነው። አልቀናል። ጦርነቱ ሲቆም በሽታው ይፈጀናል። በሽታው ሲቆም እርስ በራስ እንባላለን። ዘረኝነት ያናክሰናል። ይሄ ሁሉ ይበቃናል። የምንመለስበት ዘመን ይምጣ። ርቆ እግዚአብሔርን ለማየት የፈለገው ሰው አምላኩ ቀርቦ ባረከው። አሁን ብዙ ጊዜ ርቃችኋል። ርቃችሁ የነበራችሁት ለእናንተ ክርስቶስ ያበራላችኋል። ቅረቡት፣ ቅረቡ ኀቤሁ ያበርህ ለክሙ። ንስሐ አባቶች ካህናት ተቀምጠዋል። የንስሐ አባት የምትይዙት ቤታችሁ ጸበል እንዲረጭ፣ ልጅ ስትወልዱ ክርስትና እንዲነሳ፣ ሰው ሲሞትባችሁ ያከፈልበትን ካርኒ ይዛችሁ ለፍትሐትና ለመቃብር ቦታ ጥየቃ ብቻ አይሁን፣ ለሰማይ ቤት መግቢያ ይሁን። የንስሐ አባት የምንይዘው ኃጢአታችን ይራገፍ፣ ንስሐ እንግባ፣ ስጋው ደሙ እንቀበል። ይሄ ሁሉ ሕዝብ ያስቀድስ፣ ይቁረብ፣ የቆራቢው ብዛት ይጨምር፣ የተለወጠ ሰው እግዚአብሔር ይመልከት። የኢትዮጵያ መከራ ያቆማል። እኛ ንስሐ ብንገባ የኢትዮጵያ መከራ ያቆማል። እኔ ዘረኝነት ፌስቡክ ላይ መጻፍ ባቆም፣ እኔ እርግማን ባቆም እግዚአብሔር ቁጣውን ያቆማል። እግዚአብሔር የእናቶችን ጸሎት ይሰማል። ምድሪቱ ሕፃናት የሚቦርቁባት ትሆናለች። ልጆቻችንን ትምህርት ቤት ልከን አሁን ትምህርት ቤት ተቃጠለ፣ ልጆች እንዲተገደሉ የሚለውን ፍርሃት እናቆማለን። ወንድም በወንድሙ ላይ የሚጨክንበት ዘመን ያቆማል። አስከሬኖች በጋሪ በከተማ መሃል ሲያልፉ የምናይበት ፌስቡክ ይጠፋል። ዝማሬ ብቻ፣ ምስጋና ብቻ፣ ለእግዚአብሔር የተገዛና የቆረበ ትውልድ ፍቅር የሚናገር ብቻ ሲበዛ ሰይጣን ይሸማቀቃል፣ እግዚአብሔርም ይቅር ይለናል። የጠፋነውን ፍለጋ መጥቷል። የወደቅነውን ሊያነሳን መጥቷል። እግዚአብሔር ኃጢአትን እንጂ ኃጢአተኞችን አይጠላም። ጥላቻ በባህሪው የለም። አንቺንም ይወድሻል፣ አንተንም ይወድሃል። ንስሐ ስትገባ እግዚአብሔር ደስ ይለዋል። ኃጢአተኛው ዘኬዎስ ቤት ሲገባ ዓለም አጉረመረመ። ኃጢአተኛው አንቺ ቤት መድኃኔዓለም ይግባ፣ ዓለም ታጉረምርም። ኃጢአተኛው አንተ ቤት መድኃኔዓለም ይግባ፣ ዓለም ታጉረምርም። ይግባ ወይስ አይግባ ወገኖቼ? ይግባ። እግዚአብሔር ወደ ቤታችን ይግባ። በምህረት ይግባ። እግዚአብሔር በይቅርታ ይግባልን ወደ ቤታችን። አሜን በሉ። በምህረት ይግባልን። እግዚአብሔር የሰላም ድምፅ ለማሰማት ቤታችን ይግባልን። ትዳራችንን ለመባረክ እግዚአብሔር ይግባልን። አዲስ ጎጆ ለምንመሰርተው ስንመሰርት እግዚአብሔር ከኛ ጋር ይግባ። ልጆቻችንን ለማሳደግ እግዚአብሔር እኛ ቤት ይግባ። አሮጊቷን ለማጠንከር እግዚአብሔር እኛ ቤት ይግባ። በእኛ ሕይወት ወጣትነታችንን ሊባርክ እግዚአብሔር በእኛ ሕይወት ይግባ። እኛ ንስሐ ስንገባ እንደ ዘኬዎስ እግዚአብሔር እኛ ቤት ይገባል። የተሰበረ ልብ እንዲኖረን እግዚአብሔር ይርዳን። ንስሐ ገብተን ሥጋ ወደሙ ተቀብለን የመንግስቱ ዜጎች እንድንሆን እሱ ባለቤት ያግዘን። ወስብሐት ለእግዚአብሔር።